ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንግዳ ይዤ ቀርቤያለሁ። እንግዳዬ በኢትዮጵያ ፖለቲካ ውስጥ ከሩብ ክፍለ ዘመን በላይ በፖለቲካ ተሳትፎ በተለይ ደግሞ በሰላማዊ ትግል ተሳትፎ ያደረጉት አንጋፋው ፖለቲከኛ አቶ ልደቱ አያሌው ናቸው። አቶ ልደቱ አያሌው አሁን ከሚገኙበት ከአሜሪካ የወቅታዊ ፕሮግራም እንግዳዬ ስለሆኑ በእጅጉ ነው የማመሰግነው አቶ ልደቱ።
በለጠ፣ እንግዳ ስላደረግከኝ በጣም ነው የማመሰግነው። እኔ
መልካም። ያው በመግቢያ እንግዲህ በኢትዮጵያ ፖለቲካ ውስጥ ከሩብ ክፍለ ዘመን እስከ ሲሶ ክፍለ ዘመን ከቆዩ የኢትዮጵያ በተለይ የሰላማዊ ፖለቲካ ታጋይ ውስጥ እርስዎ በግንባር ቀደምትነት ስማቸው ከሚጠቀሱት ውስጥ ይገኛሉ። እንደው በአጠቃላይ ለመግቢያ እንዲሆነን የዛሬም እንግዳ ስለሆነ እውነት ለመናገር በእጅጉ ነው የማመሰግነው። ከአሁን በፊት ተገናኝተን አናውቅም። ዛሬ በሰላማዊ ትግል በዜግነት ፖለቲካ ተስፋ አለዎት ወይ በሚለው ጉዳይ እንጀምር። ምክንያቱም ሰሞኑን ወደ አገር ቤት ለመግባት የነበረ ክልከላም ውዝግብም አለ። እሱን ተከትሎ በአየር መንገድ ላይም ክስ እንደጀመሩ ወይ ደግሞ እንደሚጀምሩ ሰምቻለሁ። እስኪ በአጠቃላይ እንደው በመግቢያው የዜግነት ፖለቲካና ሰላማዊ ትግል አሁን ተስፋ አለው ወይ ከሚለው እንነሳስ።
Well፣ አለውም የለውምም ማለት ይቻላል። ማን አለው ለማለት የሚያስችለው በአግባቡ ካካሄድነው እና ከተጠቀምንበት ውጤታማ የመሆን እድል አለው። የለውም ለማለት ደግሞ የሚያስደፍረው አሁን ኢትዮጵያ ውስጥ ቦታ እያጣ ነው። አብዛኛው የህብረተሰብ ክፍል ትኩረቱ ወደ ብሔርተኝነት ፖለቲካ ነው በአንድ በኩል፣ በሌላ በኩል ደግሞ ወደ ጦርነት ነው። ስለዚህ በተጨባጭ ካየኸው ህብረተሰቡ ትኩረት ሰጥቶ እየተጠቀመበት ወይም እያካሄደው ስላልሆነ በአሁኑ ሰዓት ተቀባይነት ያገኛል ወይ ካልከኝ በጣም አስቸጋሪ ነገር ነው። የሚያገኝበት እድል በጣም ጠባብ እየሆነ ነው። ይሄ ማለት ግን በአግባቡ ብናደርገው አይጠቅመንም ወይም ውጤታማ አይሆንም ማለት አይደለም። ስለዚህ ሁለቱ መልስ ሊሆን ይችላል።
አዎ፣ ምንድን ነው ያው አውዶች አሉ፣ የተለያየ አውድ አስፈላጊነቱ ሳይሆን ይህን ለማድረግ የሚያስችል አውድ አጠቃላይ ይህን ለማድረግ የሚያስችል ሁኔታዎች አሉ ወይ፣ ምቹ ሁኔታ አለ ወይ፣ አውዱ ይፈቅዳል ወይ የሚለው ነው መሰረታዊ ጉዳይ እዚህ ላይ ሊታይ የሚችለው። ስለዚህ በዚህ ላይ እኮ ነው መሰረታዊ ሀሳብ የሚሆነው እንጂ እሱ ይጠቅማል አይጠቅምም የሚለውማ ምንም አሻሚ አይደለም።
ምቹ ሁኔታ የለም። ግን ምቹ ሁኔታ ስለሌለ ትግል አታደርግም ማለት አይደለም። አንድ ትግል የሚካሄደው ምቹ ሁኔታ ሲኖር አይደለም። ምቹ ሁኔታ በሌለበት ሁኔታ ምቹ ሁኔታ ለመፍጠር ትግል ይካሄዳል። ስለዚህ አሁን ለሰላማዊ ትግል ምቹ ሁኔታ አለመኖሩ ሰላማዊ ትግል አያስፈልግም ወይም አይሰራም ብሎ ለመደምደም የሚያስኬድ አይደለም። ስለዚህ ሰላማዊ ትግል የሚካሄደው ምቹ ሁኔታ ባለበት ብቻ ሳይሆን በሌለበትም ሁኔታ ነው። እሱን ከተረዳን አስፈላጊነቱ የሚታየን ይመስለኛል። አይ ሰላማዊ ትግል የሚካሄደው ሰው በማይሞትበት፣ በማይታፈንበት፣ በማይገደልበት ምቹ የሆነ ሁኔታ ሲኖር ነው ሰላማዊ ትግል የምናደርገው ብለን ካልን ግን በመጀመሪያ ደረጃ ሰላማዊ ትግል የገባን አይመስለኝም። ሁለተኛ በዛ ረገድ ውጤታማ መሆንም አንችልም።
አዎ፣ ያው እንግዲህ ብዙ ሰው ወደ ትጥቅ ትግልም እንዲሁም ደግሞ የትጥቅ እንቅስቃሴም ያው ያዘነበለበት አለ። እሱን ተከትሎ የብሔርና የፖለቲካ አሰላለፉን በሱ ልክ ነው የመጣውና ከዚህ አንጻር አሁን በኢትዮጵያ ውስጥ ጨርሶ ተስፋው ተሟጧል የሚሉ ሰዎች ስላሉ ነው ደግሜ ያነሳሁት።
ሞክረውት የማያውቁ ሰዎች፣ አካሂደውት የማያውቁ ሰዎች ናቸው እንደዚህ የሚሉት። እኔ 32 ዓመት በኢትዮጵያ የፖለቲካ ትግል ቆይቻለሁ። አብዛኛውን ጊዜን ያጠፋሁት በሰላማዊ ትግል ተሳትፎ በማድረግ ነው። የኢትዮጵያን ታሪክ ደግሞ አውቃለሁ። አብዛኛው ዘመናችን የጦርነት ዘመን ታሪክ ነው። በጦርነት እስካሁን ያገኘነው ውጤት የለም። እርስ በርስ ከመገዳደል ችግራችንን ቀጣይ ከማድረግ ዘላቂ ከማድረግ ውጪ ያገኘነው መፍትሄ የለም። ሰላማዊ ትግል በሞከርንባቸው ጊዜዎች ሁሉ ጥሩ ተስፋ አሳይቶናል፣ ጥሩ ውጤት አሳይቶናል። ግን በሙሉ ልብ አንድ ሰላማዊ ትግል ለማካሄድ የሚያስፈልጉትን ነገሮች ሁሉ አሟጠን በመጠቀም አላካሄድነውም እስካሁን። ስለዚህ ሳንሞክረው ሳናካሂደው ተስፋ ቆርጠናል ብንል ራሳችንን ነው መውቀስ ያለብን። የስልቱ ችግር አይደለም። በነገራችን ላይ የሚያከራክርም አይደለም። መላው ዓለም በስልቱ አምኖበት እየተጠቀመበት ነው። አሁን በአሁኑ ዓለም ችግሩን በጦርነት የሚፈታ አገር እምብዛም አይደለም። በጣም ጥቂት ሀገሮች ናቸው በእርስ በርስ ጦርነት ውስጥ አሁን የሚገኙት ሀገሮች። አብዛኛው ሀገር ችግሩን እየፈታ ያለው በውይይት፣ በድርድር፣ በምርጫ ሂደት ነው። ስለዚህ በሌላ ዓለም ሰርቶ ኢትዮጵያ ውስጥ ሰላማዊ ትግል የማይሰራ ከሆነ ችግሩ የሰላማዊ ትግል አይደለም፣ የእኛ የሰዎቹ ነው ማለት ነው። የእኛ የኢትዮጵያውያን ችግር ነው ማለት ነው። ራሳችንን ነው መጠየቅና መመርመር ያለብን እንጂ ሰላማዊ ትግል በብዙ አገር በተግባር ተፈትኖ ውጤታማ መሆኑ ተረጋግጧል። በብዙ ጥናቶች፣ research ኦች።
ሰላማዊ ትግል ከትጥቅ ትግል ይልቅ 10 እጥፍ ውጤታማ መሆኑ የተረጋገጠ ነው። እና ይህን scientific የሆነ በተግባርም የተረጋገጠ ስልት እኛ ሀገር ሲመጣ አይሰራም ካልን መጠየቅ ያለብን ራሳችንን ነው። ምን ችግር ምን ድክመት ቢኖርብን ነው ይህን ማድረግ ያልቻልነው ብለን ራሳችንን መጠየቅ ነው እንጂ ስልቱን ማውገዝ ተገቢ አይሆንም። አላዋቂነት ነው የሚሆነው።
አዎ ልክ ነው። ግን ምንድን ነው ግን አሁን እኮ እንግዲህ 32 ዓመት ያክል ምናልባት እንደው የልጅነትም የወጣትነትንም የጉልምስና ዘመንም ጨርሶ የተሄደበት መንገድ አሁን የሀገሪቱ ሁኔታም እዚህ ላይ ደርሷል። ስለዚህ ኢትዮጵያውያንም እንደ እንወቀስ ከተባለ፣ ስልቱም ደግሞ የራሱ ችግር አለበት ከተባለ፣ እናንተ ለምንድን ነው ውጤት ያላመጣችሁት? ይህን ያክል ዘመን ሂዳችሁ ለምንድን ነው ውጤት ያላመጣችሁበት? እናንተ ውጤት ስላላመጣችሁበት በዚህ መንገድም ደግሞ ስልጣን ላይ ያሉት አካላት ፈቃደኛም አይደሉም ጥያቄዎችን ለመመለስ። በትጥቅ የመጡ ናቸው። በትጥቅ እስከወረዱበት ጊዜ ድረስ እንግዲህ የተሞከሩትን ሙከራዎች እሱን ነው የሚያሳዩት። ስለዚህ የብዙ ሰው መከራከሪያ አሁን እንደውም ሰላማዊ ትግል የሚለው ለማዘናጋት ነው የሚለውን መከራከሪያ ያው ደጋግመው ያመጡታል።
እኛ ይኸውልህ ውጤት የሚመጣው በተባበረ ትግል ነው። በአንድ ኃይል ትግል ብቻ ወይም ተነሳሽነት ውጤት ሊመጣ አይችልም። እኔ 10 ጊዜ እየወጣው ስለ ሰላማዊ ትግል ብለፈልፍ በሰላማዊ ትግል ሊያምን የሚችል እና ሊቀበል የሚችል፣ የሰላማዊ ትግልን ጥቅም ሊገነዘብ የሚችል ህብረተሰብ ከሌለ ውጤት ሊመጣ አይችልም። ለዛ ውጤት አለመምጣት እኔ አይደለሁም ተጠያቂ የምሆነው። ጉዳዩን ይጠቅማል ብሎ መገንዘብ ያልቻለው ህብረተሰብ ነው መወቀስ ያለበት። ስለዚህ እኔ አቅሜና ሁኔታው በፈቀደ መጠን በሌላው ዓለም በተግባር ተፈትኖ ውጤታማ የሆነው የሰላማዊ ትግል በኢትዮጵያም ተግባራዊ እንዲሆን የምችለውን ያህል ጥረት አድርጋለሁ። ያን የመቀበል ያለመቀበል ፋንታ ግን የኔ አይደለም። በጥብጠህ የምትግተው ነገር አይደለም። ይሄ የአስተሳሰብ ለውጥ የሚፈልግ ነገር ነው። ስለዚህ ለዛ ተጠያቂው ማን ነው የሚለውን በደንብ መመርመር ያስፈልጋል። ሰላማዊ ትግል ይጠቅማል ብለን የምንሰብከው ሰዎች አይደለንም ተጠያቂ መሆን ያለብን። ይሄን አልቀበል ብሎ በገነገነውና ሁልጊዜ በችግር ውስጥ እያስቀጠለን ባለው ጦርነት አሁንም ችግራችንን እንፈታለን ብሎ የሚለው ህብረተሰብ ነው ተጠያቂ መሆን የሚገባው። ማንዴላ እኮ እስር ቤት ብቻ 27 ዓመት ነው የኖረው። የኤኤንሲ ትግል በደቡብ አፍሪካ ውጤት ለማምጣት 90 100 ዓመት ፈጅቶበታል። በሌሎች ሀገሮችም ሰላማዊ ትግል እንዲህ በአጭር ጊዜ ይሆን አይደለም። ህብረተሰቡ እስኪቀበለው እስኪያምንበት ድረስ የራሱን የሆነ ጊዜ ይወስዳል። ግን ያን አስተሳሰብ የሚቀበል የበቃ ትውልድ ሲመጣ ግን በአጭር ጊዜ ለውጥ እንደሚያመጣ በተደጋጋሚ በተለያዩ ሀገሮች አሳይቷል። ስለዚህ የኢትዮጵያ ህብረተሰብም የለውጥ ኃይል እስከሚሆን ድረስ ጥቅሙና ፍላጎቱን በአግባቡ የሚያስፈጽምበት ተገቢው ስልት ምን እንደሆነ እስኪገባው ድረስ እድሜ ሊወስድ ይችላል። ለዛ እኔ ተጠያቂ ልሆን አልችልም። እኔ ዛሬ መስራት የሚገባኝን ነገር እየሰራሁ ነው። መቀበል አለመቀበል የሌላው ፋንታ ነው። በእኔ ብቻ ወይም ደግሞ በጥቂት ሰዎች ተነሳሽነትና ጥረት የሚመጣ ለውጥ የለም።
መልካም። እንደው ከጉዞ ጋር በተያያዘ እንግዲህ 2 ሳምንት እያስቆጠረ ነው ጊዜው። የኢትዮጵያ አየር መንገድ ጋር የተገባው ውዝግብ ወደ ክስም ወደ መሄድ እንቅስቃሴዎች ነበሩ። እሱ ጉዳይ ከምን ደረሰ?
በሂደት ላይ ነው ያለው። አሁንም አቅሜና ሁኔታው በፈቀደ መጠን እየሞከርኩ ነው። በህግ የመጠየቁንም ጉዳይ ያው petition ም ምናልባት የደረሰ ይመስለኛል የላኩልህ፣ እያስፈረምን ነው። ይሄ በጣም አፋኝ የሆኑ ሁለት ህጎች ወጥተዋል። እነዚህ ህጎች የፖለቲካ ኃይሎችን ለማፈን ነው ጥቅም ላይ እየዋሉ ያሉት። ስለዚህ ይሄን መቃወም ተገቢ ነው ብለን petition ም እያስፈረምን ነው። ያን petition ለለጋሽ ሀገሮች፣ ለሰብአዊ መብት ተሟጋች ዓለም አቀፍ ድርጅቶች ለማቅረብ ጥረት እየተደረገ ነው። ምናልባት የአንተ አድማጮችም petition ኑን በመፈረም በዚህ አጋጣሚ እንዲተባበሩ ጥሪዬን ማቅረብ እወዳለሁ እና አቅምና ሁኔታ በፈቀደ መጠን በተለያዩ መንገዶች ይሄ ህገወጥ እገዳ፣ በዜግነቴ ላይ የተጣለ ህገወጥ እገዳ እንዲነሳልኝ በእኔ በኩል ጥረት እያደረግኩ ነው። ነገር ግን ይሄ ጉዳይ የአንድ ግለሰብ ጉዳይ አይደለም፣ ሁላችንንም የሚመለከት ነው። ነገ ከነገ ወዲያ የመንግስት ተቃዋሚ የሆኑ ሰዎች ከሀገራቸው እንዳይወጡ፣ ወደ ሀገራቸው እንዳይገቡ፣ ሀብት ንብረት እንዳያፈሩ የሚደረግ ስራ ነው እየተሰራ ያለው። ይሄ አንድን ግለሰብ የሚመለከት ጉዳይ አይደለም፣ ሁላችንንም የሚመለከት ነው። ይሄን ተገንዝበን ተቃውሟችንን በተለያየ መንገድ መግለጽ አለብን ብዬ አምናለሁ። አንዱ የመግለጫ መንገድ በፊርማ በ petition ተቃውሞን ማቅረብ ስለሆነ በዚህ አጋጣሚ እንደው አድማጮችህ petition ኑን በመፈረም ለራሳቸው መብት በመቆም ተባባሪ ቢሆኑ ጥሩ ነው እላለሁኝ። እዛ ላይ ነው ያለ ነው።
መልካም፣ እንግዲህ ወደ ወቅታዊ ጥያቄ ልግባ። የሰሞነኛው እንግዲህ የአፍሪካ ቀንድ ጉዳይ መነጋገሪያ እየሆነ መጥቷል። በተለይ የኢትዮጵያና የኤርትራ ጉዳይ ወደ የት ሊያመራ ይችላል፣ ወደ ጦርነት ሊያመራ ይችላል ወይ ከሚለው ጀምሮ አንዳንድ የኃይል አሰላለፎችም ጭምር ለውጥ እየታየ ነው። እንግዲህ በእርግጥ እያስተባበሉ ነው የሚገኙት። ለምሳሌ ህወሓት ሁለት ሆኖ አንዱ ወደ አስመራ፣ አንዱ ወደ አዲስ አበባ እግራቸውን አስገብተዋል። ከዚህ አንጻር በትግራይ ፖለቲካ ብሎም በኢትዮጵያና በአፍሪካ ቀንድ አዲስ የፖለቲካና ኃይል አሰላለፍ ሊፈጥር ይችላል ወይ ይህ ጉዳይ የሚለውን ልምድ እንዳለው ፖለቲከኛ እንዴት ነው የሚመለከቱት? ይሄን?
ሊፈጥር ይችላል። ማንኛውም ጦርነት በሀገር ውስጥም በአካባቢ የፖለቲካ የኃይል አሰላለፍ ረገድ ለውጥ ያመጣል። በተለይ ጦርነት አንድ ጊዜ ከገባህበት በኋላ ውጤቱ ምን ሊሆን እንደሚችል መገመት አስቸጋሪ ነው። ብዙ ጊዜ ከሚገመተው በላይ impact አለው። ስለዚህ አሁን እንደገና ከታሪክ ከመከራ መማር አቅቷቸው ኢትዮጵያና ኤርትራ እንደገና ወደ ዳግም ጦርነት የሚገቡ ከሆነ ምንም ጥርጥር የለውም በሀገር ውስጥም በአካባቢውም የኃይል አሰላለፍ ለውጥ ያመጣል።
ይሄ የኃይል አሰላለፍ ለውጥ ሊተነበይ ይችላል። በተለይ እንግዲህ ምናልባት አንዳንድ ጥያቄዎችን ከአማራ የፖለቲካ ጥያቄዎች አንጻርም ሊታዩ የሚችሉ ጉዳዮች ስላሉ እንደው ለመሆኑ ይሄ አሰላለፍ ወደ የት ሊሄድ ይችላል ተብሎ ይገመታል?
Well፣ አስቸጋሪ ነው በእርግጠኝነት ለመገመት። ግን ዞሮ ዞሮ የፖለቲካ ቅኝታችን የጠላቴ ጠላት ወዳጄ የሚል ነው። በመርህ መመራት የፖለቲካ አካሄድ እኛ ሀገር እና እኛ አካባቢ የለም። ስለዚህ ምናልባት ይጣመራሉ ተብለው የማይታሰቡ የፖለቲካ ኃይሎች ሲጣመሩ ልናይ እንችላለን፣ በግራም በቀኝም። ስለዚህ ዋናው ነገር ግን ምንም ለውጥ እንደሚያመጣ ጥርጥር የለውም። ለውጥ ያመጣል። ያ ለውጥ በዘላቂነት ይጠቅማል አይጠቅምም፣ ያ ለውጥ መርህን የሀገርና የሕዝብን ጥቅም አስቀድሞ የሚካሄድ ነው ወይ ወይስ አይደለም የሚለውን ወደፊት የምናየው ነው የሚሆነው። ለውጥ እንደሚያመጣ ግን ጥርጥር የለውም። ምናልባት ትናንት ጠላት ተደርገው ይተያዩ የነበሩ፣ ባላንጣ የነበሩ፣ አብረው ይቆማሉ ተብለው የማይታሰቡ ኃይሎች አብረው ሲቆሙ ልናይ እንችላለን። የዛ አይነት አዝማሚያዎች አሁንም እየታዩ እንደሆነ እየሰማን ነው። በእርግጠኝነት ግን መናገር የሚቻል አይመስለኝም። ምክንያቱም አብዛኛዎቹ ነገሮች እየተወሩ ያሉት መደበኛ ባልሆነ ወይም informal በሆነ መልኩ ነው። በአቋም ተይዞ በዚህ ረገድ ከእከሌ ጋራ እኛ ቁመናል የሚል ድርጅታዊ መግለጫዎች እየሰማን አይደለም። በተለያዩ የዜና ማሰራጫዎች ውስጣዊ ምንጮች እየተባሉ፣ leak ያደረጉ መረጃዎች እየተባሉ የሚገለጹ ነገሮች እንዳሉ እያየን ነው። የራሳቸው እውነትነት ሊኖራቸው ይችላል። ግን ያን ነገር እንደ ትክክለኛ እውነት ወስደን ይሄ ሁኔታ ተፈጥሯል ብለን አሁን በእርግጠኝነት መናገር ምንችል አይመስለኝም።
አዎ፣ ደራሽ አሰላለፎች ይኖራሉ። እንግዲህ ከአሁን በፊትም አንዳንድ አሰላለፎች በተለይ ለውጥ ሊመጣ አካባቢ የነበሩ አሰላለፎችን በደራሽ አሰላለፍነታቸው strategically ወይም ደግሞ በደንብ ሳይጠኑ የተፈጠሩ ጥምረቶች አሉ። እነሱ ጉዳት አምጥተዋል ይባላል እና አሁንስ ያሉትን እንደው እንደ ፖለቲከኛ አሁን መናገር ካልተቻለ ነገ በሀገር ላይ ጉዳት ካደረሱ በኋላ ነው መናገር የሚቻለው?
ምኑን ነው አልገባኝም መናገር የሚቻለው?
ለምሳሌ አዳዲስ አሰላለፎች እና ጥምረቶች ነገ በሀገር ላይ ጉዳት ሊያመጡ ይችላሉ ያልተገመቱ አሰላለፎች ቢባል ነገ በሀገር ላይ ጉዳት ካመጡ በኋላ የእንትና የእንትና አሰላለፍ ተብሎ ነው መወቀስ ያለበት ወይስ ደግሞ ከአሁኑ ቀድሞ እንደ ፖለቲካ ለሀገርና ለሕዝብ በሚጠቅመው ጉዳይ ላይ ነው አሁን መናገር የሚገባው?
Well፣ እኔ በእኔ በኩል አቋሜን ገልጫለሁ። ግን ቅድም ያልኩህ ነው፣ አንድን አቋም ለመያዝ የመረጃ እርግጠኝነት ወይም ጥራት ያስፈልጋል። አሁን ለምሳሌ የህወሀት ከሻዕቢያ ኃይሎች ጋር እየተባበረ ነው ይባላል አይደል? ግን በእነሱ በኩል ደግሞ ሲያስተባብሉ ነው የምንሰማው። በተለያዩ የዜና ማሰራጫዎች ግን እየተባበሩ ነው፣ እንዳውም የትግራይ ጀነራሎች ወደ ኤሪትሪያ ገብተው ታይተዋል ሲባል እንሰማለን። በድርጅት ደረጃ አቋም ተይዞ ይሄ ነው አቋማችን ሲባል ደግሞ አንሰማም። ፋኖ ከኦላ ጋር ወይም ደግሞ ከኤሪትሪያ ኃይሎች ጋር even ከ TPLF ጋር እየተባበረ ነው የሚል ነገር እንሰማለን፣ ወይም ሊተባበር ነው ሲባል እንሰማለን። ይሄ ነገር ግን በአመራሮቹ በአቋም ደረጃ ወይም በመግለጫ ደረጃ ሲገለጽልን አናይም። እኔ ምናልባት አዲስ ነገር ትናንት ነው ወይም ከትናንት ወዲያ የሰማሁት ኦላ በመግለጫ ደረጃ ከህወሀትና ከፋኖ ጋራ የመተባበርን አስፈላጊነት ሲናገር ሰምቻለሁ። ከዛ ውጭ ያሉት ግን በ rumor ደረጃ እንዲሁ ሲወራ ነው እንጂ የምንሰማው በትክክል አቋም ነው ወይ የሚለውን ነገር በእርግጠኝነት መናገር አይቻልም። ደግሞ በኢትዮጵያ ተጨባጭ ሁኔታ አሁን ከሚነገረው እውነተኛ ነገር ይልቅ አሉባልታው ነው የሚበዛው።
ተንሻፎ፣ ተጣሞ፣ ተጋኖ የሚቀርበው ነገር ይበዛል እና እርግጠኛውን ነገር ጥርት ባለ ሁኔታ ለመረዳት ጊዜ የሚያስፈልገን ይመስለኛል። ከዛ አንጻር ነው። ነገር ግን ዞሮ ዞሮ ምንድን ነው፣ በእኔ በኩል የምናደርጋቸው ግንኙነቶች፣ ትብብሮች መርህን መሰረት ያደረጉ መሆን አለበት። ከምንም ነገር በላይ ደግሞ የኢትዮጵያን ሕዝብ ጥቅምና ፍላጎት መሰረት ያደረጉ መሆን አለባቸው። ጊዜያዊ ጥቅምን ሳይሆን የበለጠ ረጅም ጥቅምን፣ ዘላቂ ጥቅምን ግምት ውስጥ ማስገባት አለባቸው ብዬ አምናለሁ እንጂ የጠላቴ ጠላት ወዳጄ በሚል ተገቢ ያልሆነ መርህ መሰባሰብ ተገቢ ነው ብዬ አላምንም በአንድ በኩል። በሌላ በኩል ደግሞ አሁን ኢትዮጵያ ውስጥ ያለውን መሰረታዊ ችግር በሁለት መንገድ መፍታት አይቻልም ብዬ አምናለሁ። ከአገዛዙ ዶክተር አብይ አህመድ ከሚመሩት አገዛዝ ጋር አሁን ተባብሮ የኢትዮጵያን ችግር መፍታት ይቻላል የሚል እምነት የለኝም። ስለዚህ ከዚህ ኃይል ጋር ተባብሬ የኢትዮጵያን ችግር በዘላቂነት እፈታለሁ የሚል ኃይል ካለ የሚያስኬድ አይመስለኝም በአንድ በኩል። በሌላ በኩል ደግሞ የኢትዮጵያ ታሪካዊ ጠላት ናቸው ኢሳያስ አፈወርቂ ወይም ሻዕቢያ። ከነሱ ጋር ደግሞ ተባብሬ የኢትዮጵያን ውስጣዊ ሁኔታ ወይም ችግር እፈታለሁ ብሎ አቋም መያዝም ተገቢ ነው ብዬ አላምንም። ከታሪክ አለመማር ነው። ለሀገርም ለሕዝብም ይጠቅማል ብዬ አላምንም። በመርህ ደረጃ በዚህ ነው የማምነው። በተጨባጭ ግን ማን ከማን ጋር ቆሟል የሚለውን የጠራ መረጃ የለኝም። አሁን ነገ ከነገ ወዲያ በጠራ ሁኔታ ስናውቅ አቋማችንን እንገልጽ ይሆናል። በአጠቃላይ ግን በመርህ ደረጃ አስተሳሰቤ ይሄ ነው።
መልካም፣ ወደ ሌላ ጥያቄ ልሂድ። እንግዲህ በተደጋጋሚ በተለይ ያው የህዝብ ለህዝብ ግንኙነቶች መምጣት አለባቸው፣ ኢትዮጵያም እንደ አንድ ሀገር መቀጠል አለባት ብለው ያው እንግዲህ በመርህ ደረጃ ከሚሟገቱ ሰዎች መካከል ነዎት። በተለይ በእያንዳንዱ ህዝብ መካከል በዋናነት በአማራና በትግራይ ህዝብ መካከል ያለው የፖለቲካ አንድነት መምጣት አለበት የሚለውም ጎላ ብሎ የሚሰማ ጠንካራ አቋም ነው። ይህንን ጉዳይ በተመለከተ ብዙ ሰዎች የመፍትሄ ሀሳቡ ላይ ያው የተለያየ አስተያየት ነው የሚሰጡት። የትግራይ ህዝብን ከህወሓት የሚላቀቅበት መንገድን በማሳየት በኩል አቶ ልደቱ ብዙ ርቀት አይሄዱም ተብሎ ወቀሳዎች ይቀርባሉ። የትግራይ ህዝብ በህወሓት በመዳፍ ውስጥ ነው ያለው። ስለዚህ ሌሎች ፖለቲካዊ ውሳኔዎችን ለመወሰን የትግራይን ህዝብም አቅጣጫ አያሳዩም ይባላል። በዚህ በኩል እንደው ምላሽ አለ?
Well፣ አንደኛ ስለ ህወሓት ያለኝ አመለካከት በግልጽ ይታወቃል። ህሊና ላለው ሰው ማለት ነው። 32 ዓመት፣ መጀመሪያ 27 ዓመት ህወሓት መራሹን ኢህአዴግን ነው ስታገል የኖርኩት፣ የወጣትነት ጊዜን ያሳለፍኩት። ስለዚህ በዛ ረገድ ብዥታ ያለ አይመስለኝም፣ ወይ አውቆ የተኛ ሰው ካልሆነ በስተቀር፣ ለተለየ የፕሮፓጋንዳ ጥቅም ለመጠቀም የፈለገ ሰው ካልሆነ በስተቀር TPLF ን በሚመለከት ያለኝ አመለካከት ጥርት ያለ ነው። እኔ TPLF ን ከመቃወምም አልፌ ዋጋ እየከፈልኩ ስታገል የኖርኩ ሰው ነኝ። አሁንም የ TPLF ን አመለካከት እየታገልኩ ያለው ሰው ነኝ። በአንድ በኩል ይህን በደንብ ማስመር ያስፈልጋል። በሌላ በኩል የትግራይ ህዝብ ከ TPLF ነፃ እንዲወጣ እኛ አይደለንም ወሳኞቹ፣ የትግራይ ህዝብ ነው። የትግራይ ህዝብ ዕቃ አይደለም። የሚሰራውን ያውቃል፣ የሚጠቅመውን ያውቃል። ስለዚህ TPLF ን ከ TPLF በመላቀቅ ባለመላቀቅ ጉዳይ ወሳኙ ጉዳይ የትግራይ ህዝብ ፍላጎት ነው። እኛ የትግራይን ህዝብ ተክተን TPLF ን እንቀይርልሃለን፣ እናጠፋልሃለን ማለት የትም አያደርስም። TPLF ን በፈለገው መጠን ብንቃወመው ብንጠላው ምትክ በሌለሽ ሁኔታ TPLF ን ከትግራይ ፖለቲካ የማስወገድ ሚና የትግራይ ህዝብ ነው። የትግራይን ህዝብ ሚና ተክተን እኛ እንንቀሳቀስ ስንል ግን ሌላ የፖለቲካ ጣጣ ነው የምናመጣው፣ በተግባርም እያመጣ ነው። ስለዚህ በእኔ እምነት የትግራይ ህዝብ የተለያዩ የፖለቲካ አማራጮች ያስፈልጉታል። የትግራይ ህዝብ በ TPLF ብቻ የሚወከል አመለካከት አለው ብዬ አላምንም። ስለዚህ አዳዲስ ፓርቲዎች፣ ጠንካራ ፓርቲዎች፣ አማራጭ ፓርቲዎች ያስፈልጉታል ብዬ አምናለሁ። ይህ natural ነው። ማንም ህዝብ በአንድ ፓርቲ ብቻ ሊወከል ይችላል የሚል እምነት የለኝም። ነገር ግን ደግሞ TPLF ን ወይም ህወሓትን የሚደግፍ ማህበረሰብ አለ። ጥቅሜን ፍላጎቴን ያስከብርልኛል ብሎ የሚያምን የትግራይ ማህበረሰብ አለ። ያ ህብረተሰብ ደግሞ ከፈለገው TPLF ን ይዞ ሊቀጥል ይገባል። ያን መብቱ ልናከብርለት ይገባል። አይ እኛንን የምናውቅልህ TPLF ን ማጥፋት አለብን አይጠቅምም ብለን መንቀሳቀስ ግን counter productive ነው የሚሆነው። ከምንጠብቀው ከምንፈልገው ውጪ የሆነ፣ አላስፈላጊ የሆነ፣ አሉታዊ የሆነ ውጤት ነው የሚያመጣው። ስለዚህ በዚህ ረገድ አቋማችንን ማስተካከል ያለብን ይመስለኛል። TPLF ን የምንቃወም ኃይሎች መቃወም እንችላለን።
የትግራይን ህዝብ ተክተን ግን እኛንን TPLF ን የምናስወግድልህ፣ እኛንን ፓርቲ የምንመርጥልህ ከሚለው አስተሳሰብ ግን መውጣት ያለብን ይመስለኛል። በዚህ መልኩ ነው የማየው እኔ።
አዎ፣ እዚህ ላይ አብሮ የሚነሳው ምንድን ነው እንግዲህ ያው የሁለቱን ህዝብ አንድነት በአጠቃላይ በእርግጥ በመሰረታዊነት እኔም አድማጭ ተመልካቾች እንዲገነዘቡት ሁሉም ህዝብ በኢትዮጵያ ውስጥ አንድነቱ መጠበቅ አለበት፣ አብሮነቱ፣ ትስስሩ። በዋናነት የአማራና የትግራይን ህዝብ አንድነት ለማምጣት ህወሓት የአማራ ህዝብ የማንነት ጥያቄ የሆኑ የአስተዳደር ጥያቄዎችን፣ የማንነት ጥያቄዎችን እነዚህን ለትግራይ ፖለቲካ መቆጣጠሪያ አጀንዳ ተጠቅሞባቸዋል። እስካሁንም አሁንም ይህንን እንደ ማሰሪያ አድርጎ ነው እየሄደ ያለው። ይሄ አመላካች መፍትሄ ያለው ወይ እንደው በእርስዎ እይታ ከዚህ አንጻር ያው እንግዲህ የተለያዩ ጥያቄዎችንም ቀጥዬ ያነሳሉ።
አንደኛ በስልጣን ላይ ያለው ኃይል ሰሜን አካባቢ ያሉ የህብረተሰብ ክፍሎችን በመከፋፈል እርስ በርስ ወደ ግጭት ውስጥ እንዲገቡ በማድረግ እጠቀማለሁ የሚል አመለካከት ያለው በተግባር ይሄን ሲያደርግ በተጨባጭ አይተነዋል። አንድ ይህን ግንዛቤ ውስጥ ማስገባት ያስፈልጋል። ሁለተኛ ባለፉት 2-3 ዓመታት በተካሄደ ጦርነት ቀላል በማይባል መጠን የትግራይ ህዝብና የአማራ ህዝብ የችግሩ አካል ሆኖ የግጭቱ ተሳታፊ ሲሆን አይተናል። በታሪካችን አይተነው በማናውቅ ደረጃ ማለት ነው። ይሄ እጅግ አሳፋሪ የሆነ የታሪክ ጠባሳ ነው። ይሄ ጉዳይ መስተካከል መታረም አለበት። ስለዚህ በእኔ እምነት እንደዚህ ያገዛዙንም ሴራ ለማክሸፍ ይሄ ህዝብን ከህዝብ እያጋጩ ለመጠቀም የስልጣን እድሜን ለማራዘም የሚሰራውን ሴራ መክሸፍ አለበት የሚል እምነት አለኝ በአንድ በኩል። በሌላ በኩል ደግሞ በታሪክ በብዙ መስተጋብሮች የተጣመረ አብሮ የኖረ የትግራይና የአማራ ህዝብ ወደ ግጭት ማምራት የለበትም፣ ወደ ሰላማዊ ግንኙነት መምጣት አለበት የሚል እምነት አለኝ። ስለዚህ በእነዚህ ሁለት ምክንያቶች የትግራይ ህዝብና የአማራ ህዝብ ግንኙነቱን ወደ ሰላማዊ ግንኙነት መቀየር አለበት። በውስጡ ያሉ በመካከሉ ያሉ ቁርሾዎችን፣ አለመግባባቶችን በግጭት ሳይሆን በጦርነት ሳይሆን ሰላማዊ በሆነ መንገድ በውይይት በድርድር የሚፈታበትን እድል ሁለቱ ህዝቦች መፍጠር አለባቸው የሚል እምነት አለኝ። ሁለቱ ህዝቦች ብቻ አይደለም፣ የፖለቲካ ኤሊቶቹ ጭምር የፖለቲካ ኃይሎቹ ጭምር ችግራቸውን ቅራኔያቸውን በጦርነት ሳይሆን በውይይት በድርድር የሚፈቱበት ሁኔታ መኖር አለበት የሚል እምነት አለኝ። ይሄ ሲባል ግን የትግራይና የአማራ ህዝብ ግንኙነት ይጠናከር ሲባል የህወሓትና የፋኖ ስምምነት ወይም ግንኙነት አድርገው የሚተረጉሙ ሰዎች አሉ። እሱ ስህተት ነው። እኔ አላልኩም። እነዚህ የፖለቲካ ኃይሎች የራሳቸው ምርጫ ነው፣ መተባበር አለመተባበር። እኔ እያወራሁ ያለሁት ስለ ህዝቡ ግንኙነት ነው፣ ስለ ፖለቲካ ኤሊቱ ግንኙነት ነው፣ በአጠቃላይ ስለ ፖለቲካ ኃይሎች ግንኙነት ነው።
አዎ፣ የፖለቲካው ያው ፖለቲካው እንግዲህ ህዝቡ የወለደው ፖለቲካ አለ። ፖለቲካው ደግሞ ህዝቡን መልሶ ይይዛል እና አሁን በዚህ ላይ የትግራይ ህዝብ ከአማራ ህዝብ ጋር አንድነቱን፣ ፖለቲካዊ አንድነቱን፣ ኢኮኖሚያዊ፣ ማህበረሰባዊ ትስስሮችን ለማምጣት ሲባል አሁን በዋናነት እንግዲህ ከላይ ያው የማንነት ጥያቄ ብዬ ነው ያለፍኳቸዋለሁ። አሁን የወልቃይትን፣ የራያን፣ የጠለምትን፣ የዋግና ሌሎች አካባቢዎችን እናነሳለን። እነዚህን ሰጥታችሁን ነው ከእናንተ ጋር አብረን የምንሆነው የሚል ቅድመ ሁኔታ በተቀመጠበት መንገድ ምንድን ነው መፍትሄው? እነዚህ አካባቢ ደግሞ ህዝብ ራሴን በራሴ ነው የማስተዳድረው፣ የማንነት ጥያቄ አለኝ ነው የሚለው።
የማንነት ጥያቄ አለ፣ ውዝግብ አለ። ያ ውዝግብ ከፖለቲካ ውዝግብነትም አልፎ ወደ ኃይል ግጭት አምርቷል፣ ወደ መገዳደል አምርቷል። እንደዚህ አይነት ችግሮች መኖራቸው fact ነው፣ መሬት ላይ ያለ ሀቅ ነው። የማንነት ጥያቄዎች አሉ፣ የአከላለል ጥያቄዎች አሉ፣ የግዛት ይገባኛል ጥያቄዎች አሉ። እነዚህ fact ናቸው፣ መሬት ላይ ያሉ እውነታዎች ናቸው። ዋናው ጥያቄ ምንድን ነው? እነዚህን ጥያቄዎች መፍታት የምንችለው፣ እነዚህን ቅራኔዎች መፍታት የምንችለው በግጭት አይደለም፣ በጦርነት አይደለም፣ በውይይት በድርድር ነው፣ የፖለቲካ መፍትሄ በማመንጨት ነው። ስለዚህ አሁን በትግራይ ህዝብና በአማራ ህዝብ መካከል አሉ የሚባሉ የማንነት የወሰን ይገባኛል ጥያቄዎችና ቅራኔዎች ሁሉ የጋራ ጥቅምን መሰረት ባደረገ ውይይትና ድርድር ነው መፈታት ያለባቸው። ለሌሎች ኃይሎች መጠቀሚያ በሚሆን መልኩ እነዚህን ችግሮች በግጭት በጦርነት ለመፍታት መሞከር ጥቅም የለውም። አንደኛ ለሌሎች መሳሪያ ያደርጋል። ሁለተኛ ደግሞ የህዝቡን አንድነት የወደፊት አብሮነት በከፍተኛ ደረጃ የሚጎዳ ነው። ሁለቱም ህዝቦች ከዚህ ይጎዳሉ እንጂ አይጠቀሙም። ከግጭት ይጎዳሉ እንጂ አይጠቀሙም። ስለዚህ አንድ ወገን ሳይሆን ሁለቱም ወገን በመካከላችን ያሉ ችግሮችን በኃይል ሳይሆን በጠመንጃ ሳይሆን በሰላማዊ መንገድ በውይይት በድርድር በሰጥቶ መቀበል መንፈስ ሁላችንንም አሸናፊና ተጠቃሚ በሚያደርግ መንፈስ መፍታት አለብን ብለው ቁርጠኛ አቋም መውሰድ አለባቸው። ይህን አቋም መውሰድ ያለበት አንድ አካል አይደለም።
የአማራ ኃይሎችም ይህን አቋም መውሰድ አለባቸው። የትግራይ ኃይሎችም ይህን አቋም መውሰድ አለባቸው። ሁለቱም በዚህ ጉዳይ ላይ ቁርጠኛ አቋም ከወሰዱ እኔ በመካከላቸው ሊፈታ የማይችል ቅራኔና ችግር አለ የሚል እምነት የለኝም።
አዎ፣ ግን በልምድ እኮ የታየው አሁን የትግራይ የፖለቲካ ኃይሎች በዋናነት ህወሓት እንግዲህ ሀገረ መንግስቱንም ሲመራ አሁንም ደግሞ ወደዛ ወደ ትግራይ ሄዶ ከተቀመጠ በኋላ በዋናነት ለእንደዚህ አይነት ጥያቄዎች እኮ ዝግጁ አይደለም። አሁን እንደው ነጠላ ጥያቄ እንዳይሆን እንጂ
ሁለቱም ኃይሎች ዝግጁ አይደሉም። በለጠ፣ አንዱ የችግሩ አካል እኔ ትክክል ነኝ ሌሎቹ ናቸው ስህተት የሚል አመለካከት ነው። ሁለቱም ኃይሎች ችግሩን መፍታት እየፈለጉ ያሉት በኃይል ነው፣ በጠመንጃ ነው። ለዚህ ነው ወደ ውጊያ ወደ ጦርነት እየተገባ ያለው። ስለዚህ ይሄን አቋማችንን ሁላችንም ነን እንጂ ማስተካከል ያለብን በአንድ ወገን ፍላጎት ብቻ የሚሆን አይደለም።
እድሎች ነበሩ እኮ አቶ ልደቱ፣ እድሎች ነበሩ። ለምሳሌ ህወሓት የወልቃይት ህዝብ ከ9 ዓመት በፊት ለምክር ቤቱ petition ወይ ደግሞ የህዝብ ጥያቄዎችን ሲያቀርቡለት ያኔ ጥያቄዎችን ማየት ነበረበት። ከዛ በኋላ አካባቢው እኮ ወደ ማንነት አስተዳደር የመጣው እና ሰዎች ያንን አካባቢ የያዙት እኮ በተቀሰቀሰው ጦርነት ያውም ደግሞ ህወሓት በቀሰቀሰው ነው። ስለዚህ ከአማራ ኃይሎች አንጻር በዚህ በኩል አሁን የሚታይ እንደውስ የተደራጀ የአማራ ኃይል አለ ወይ በዚህ በኩል ሊወቀስ የሚችል?
አሁን የችግሩ አካል ሁለቱም ናቸው። ችግሩ ከየት ተነሳ፣ እንዴት ጎለበተ፣ እንዴት አደገ፣ እንዴት እዚህ ላይ ደረሰ ካልከኝ ሌላ ትንታኔ ልሰጥ እችላለሁ። አሁን ያልከው ነገር አለ። ለምሳሌ አሁን የትግራይ ኃይሎች ወይም ደግሞ የትግራይ ክልላዊ መንግስት በወልቃይት ጠገዴ አካባቢ፣ በራያ አካባቢ አማራንን የሚሉ የህብረተሰብ ክፍሎች የማንነት ጥያቄ ሲያነሱ ጥያቄውን ከማፈን ይልቅ በአክብሮት ተቀብሎ በሰላማዊ መንገድ በውይይት በድርድር ለመፍታት ቢሞክር ኖሮ ይሄ ሁሉ ችግር እዚህ ላይ ላይደርስ ይችል ነበር። ለዛ ተጠያቂ ነው፣ ምንም ጥርጥር የለውም። ሂደቱን እናንሳ ካልን ማለት ነው። ነገር ግን ደግሞ ይሄን ሂደት በተለይ የመንግስት ለውጥ ኢትዮጵያ ውስጥ መጣ ሲባል በህጋዊ መንገድ በሰላማዊ መንገድ ለመፍታት ከመሞከር ይልቅ ይሄን ችግር በኃይል በጦርነት እንፈታለን የሚለው ደግሞ በአማራ ኃይሎች ዙሪያ የታየው አመለካከት ደግሞ ስህተት ነው። ለእልቂት ለባሰ ችግር ዳርጎናል የሚል እምነት አለኝ። ስለዚህ አሁንም ቢሆን በተለይ የሁለቱ የፖለቲካ ኃይሎች መገንዘብ ያለባቸው ኢትዮጵያ ውስጥ ያለን አንድን ግዛት የኔ ነው ያንተ ነው በሚል ዘላቂ መፍትሄ ልናመጣ አንችልም። ስለዚህ አንድን ኢትዮጵያ ውስጥ ያለ አካባቢ የትግራይ ኃይሎች የእኛ ነው በሚል ችግሩን ሊፈቱት አይችሉም። የአማራ ኃይሎች የእኛ ነው በሚል ችግሩን ሊፈቱት አይችሉም። ሁለቱም ግን ክሌም የሚያደርጉት እንደዛ ነው። የመላው የኢትዮጵያውያን መሬትና ግዛት ነው አሁን ጠብ እየተፈጠረበት ያለው። ማንም ኢትዮጵያዊ እንደው ሌላውን ትተ ነው አሁን በስራ ላይ ባለው ህገ መንግስት ራሱ በማንኛውም የኢትዮጵያ ክፍል ተንቀሳቅሶ ሰርቶ የመኖር መብት አለው፣ መብት አለው። ሁለተኛ ህጉንም እንኳ በህጉ ደረጃ ብዙ ችግሮች፣ ጣጣዎች ያሉ ቢሆንም መታገል ያለብን አጠቃላይ በሀገሪቱ ውስጥ ያለውን ግዛት የጋራችን ወደ ማድረግ ነው መታገል ያለብን። ማንኛውም ኢትዮጵያዊ
እሱ እኮ እሱኛው አውድ ምንድን ነው እንግዲህ ፌዴራሊዝሙና ያው እየታገላችሁበት ያለው ፌዴራሊዝምና ህገ መንግስቱ አወቃቀር ለእሱኛው ቦታ የለውም። ሁሉንም የኢትዮጵያ አካባቢዎች የሁሉም ኢትዮጵያዊ የማድረግ የሚል ቦታ የለውም። አሁን ክልላዊ አወቃቀሩ የሚነሳው እንግዲህ ከብሔርና ከቋንቋ ነው ይሄኛው። ስለዚህ የብሔር አስተዳደር ውስጥ ወደዛኛው ብሔር አይደለም እኔ ወደዚህ ነው የምሆነው የሚል ማስረጃ አለን የሚሉት እኮ አካባቢዎች ናቸው። አሁን የህወሓት ሙግት ለምሳሌ በራያና በወልቃይት ወይም ደግሞ በኮረም ጉዳይ ከአማራ ኤሊቶች ጋር አብሮ ውሃ የሚያነሳ አይደለም። ምክንያቱም ቀድሞ ይታወቅ የነበረውና ይሄ አከላለል ሲመጣ ራሱ ያከላለሉ የደፈጠጣቸው ጥያቄዎች ናቸው። ስለዚህ የትግራይ የፖለቲካ ኃይሎች በዚህ ላይ አይናቸውን ጨፍነው ዝም ብለው አካባቢውን እንውሰድ ካልሆነ በስተቀረ ምንም ማስረጃ የላቸውም የሚል መከራከሪያ የሚያመጡ ሰዎች ቁጥራቸው ብዙ ነው።
በለጠ፣ ህጉ እንዲሻሻል ህጉ እንዲለወጥ ነው መታገል ያለብን እንጂ ህጉን መሰረት አደረግን ብለን ወይም ደግሞ አሁን ያለውን የቋንቋ ፌዴራሊዝም መሰረት አድርገን መሬትን ክሌም ማድረግ የችግሩ አካል መሆን ነው። መጀመሪያ ራሱ ወደ ግጭት የወሰደን በታሪካችን ታይቶ በማይታወቅ ሁኔታ ወደ ግጭት የወሰደን መሬትንና ብሔርን አጣብቀን በመስፋታችን ነው፣ አጣብቀን በማየታችን ነው። ይሄን ችግር በዘላቂነት መፍታት ምንፈልግ ከሆነ ይሄ የኔ ነው በማለት አይደለም፣ ለኔ ነው የሚገባው በማለት አይደለም፣ የሁላችንም ነው፣ የጋራችን ነው። ስለዚህ ህግ ውስጥ ያለው ችግር፣ የፌዴራል አደረጃጀት ውስጥ ያለው ችግር ይሻሻል፣ ይለወጥ ብሎ በመታገል ነው መፍትሄ ማምጣት የሚቻለው። አሁን ግን የትግራይ ኃይሎችም የአማራ ኃይሎችም ክሌም የሚያደርጉት የኛ ነው በሚል ነው። የኛ ነው በሚል ኢትዮጵያ ውስጥ ሰላም ማምጣት አይቻልም። ሁሉም ከጎረቤቱ ጋር ነገ ወደ ውጊያ ውስጥ ነው የሚገባው። አሁንም እየገባ ነው።
ሁሉም ከጎረቤቱ ጋር አሁን የድንበር ይገባኛል ጥያቄ አለው፣ የወሰን ይገባኛል ጥያቄ አለው። በታሪክ እንደዚህ ኖሮ አያውቅም። ስለዚህ መፍትሄ፣ ዋናው መፍትሄ መሬትንና የብሔር ማንነትን መለያየት ነው። ማንም ኢትዮጵያዊ በመላው ኢትዮጵያ ሰርቶ ቤት ትዳር መስርቶ የሚኖርበትን እድል መፍጠር ነው። ከዛ ውጭ ኢትዮጵያ ውስጥ ያለን አንድን ግዛትና አካባቢ የኔ የብቻዬ ነው በማለት ምንም ለውጥ ሊመጣ አይችልም። በዚህ ረገድ አብዛኛው በኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ራሳቸውን በብሔር ያደራጁ ተጠያቂዎች ናቸው። ሁሉም የኔ ነው ነው የሚሉት። ስለዚህ ሁሉም የችግሩ አካል ናቸው። ስለዚህ ሁሉም የመፍትሄው አካል እንዲሆኑ ከፈለግን አንደኛውን ተጠያቂ ሌላኛውን ተጠያቂ ባለማድረግ አይደለም መፍትሄ ማምጣት የምንችለው። ሁላችንም የችግሩ አካል ሆነናል። ስለዚህ ሁላችንም የአስተሳሰብ ለውጥ ያስፈልገናል ብለን ነው መነጋገር ያለብን። ስለዚህ አንድን አካባቢ የኔ ነው ብሎ በመጠየቅ እና በመዋጋት የሚመጣ መሰረታዊ ለውጥ የለም። በቃ የጋራችን ሊያደርግ የሚችል የህግ ማዕቀፍ፣ የፌዴራል አከላለል መኖር አለበት ብለን ነው መታገል ያለብን። ከዚህ በተጻራሪ የሚቆም ሁሉ ለእኔ የችግሩ አካል ነው። በቃ ማንም እከሌ የሚባለው መሬትና አካባቢ የኔ ነው ብሎ ጥያቄ የሚያቀርብ በተለየ ሁኔታ የችግሩ አካል ነው። ማንም አብዛኛዎቹ በብሔር የተደራጁ አካሎች እንዲህ አይነት አስተሳሰብ ነው እያራመዱ ያሉት። ስለዚህ ሁሉም ለእኔ የችግሩ አካል ናቸው። የመፍትሄው አካል መሆን ከፈለጉ ከዚህ ሊያስወጣን የሚችል መዋቅራዊ የሆነ ለውጥ እንዲመጣ ነው መታገል ያለብን እንጂ የኔ ነው የሚለውን ነገር በጦርነት ለማስፈጸም በመጣር አይደለም። ይሄ
ወደ ጦርነት የሚወስዱት ጉዳዮች እኮ ነባራዊ ሁኔታዎችን ባለመቀበል የሚመጡ ጉዳዮች ናቸው። አንዱ የኔ እውነት አለኝ ይላል። ለምሳሌ እንግዲህ በዚህ በኩል እውነት አለኝ የሚል አካል እውነት ያልሰማለ ብሎ ካሰበ ወደ ጦርነት ይሄዳል። አንዳንዱ ደግሞ ያው በጦርነትም ቢሆን የኔ ያልሆነንም ቢሆን ሰውን በዚህ መንገድ አሰልፌ አገኛለሁ ብሎ የሚንቀሳቀስ አለ። እነዚህ ከመነሻቸው ጀምሮ እኮ ነው መደብ መታየት ያለባቸው ጉዳዮች።
አዎ እውነት ነው እኮ፣ ልክ ነህ። ሁሉም የኔ እውነት ነው ትክክል እያለ ነው የሚንቀሳቀሰው። እውነት ግን አንጻራዊ ነው። ሁላችንም አንዳችን በሌላችን ጫማ እያስቀመጥን ማየት አለብን። የኔ እውነት ብቻ ትክክል ነው የሚለው ነገር የትም አያደርስም ነው እኔም እኮ እያልኩ ያለሁት። ስለዚህ እኔ እያልኩ ያለሁት ምንድን ነው? አሁን በቃ በኢትዮጵያ ተጨባጭ ሁኔታ አንድን አካባቢ፣ አንድን መሬት፣ አንድን ግዛት የኔ የብቻዬ ነው የሚል አስተሳሰብ ማንም ያራምዱ ማንም ስህተት ነው ነው እያልኩ ያለሁት። ያን አስተሳሰብ ይዞ በመቀጠል በህገ መንግስቱም ይኑር አይኖር ያን አስተሳሰብ ይዞ በመቀጠል ሊመጣ የሚችል መፍትሄ የለም። ከዛ ችግር መውጣት ከፈለግን ኢትዮጵያውያን ኢትዮጵያ በሚባለው ግዛት ውስጥ ያለው አካባቢ ሁሉ የጋራ በማድረግ ነው፣ የሁላችን በማድረግ ነው መፍትሄ ሊመጣ የሚችለው የሚል ነው። ከዚህ በተጻራሪ ያለው አመለካከት አንድን ግዛት በብሔር የኔ ነው የሚለው ጥያቄ ማንም ያራምደው ማንም፣ የትግራይ ሰው ያራምደው፣ የአማራ ያራግበው፣ የኦሮሞ ያራምደው፣ ሁሉም ስህተት ነው ነው እያልኩ ያለሁት። ወደ መፍትሄው አይወስደንም። የቅራኔውን አዙሪት ነው የሚያስቀጥለው። ወደ በለጠ ግጭት፣ ጦርነት፣ የእርስ በርስ መጨፋጨፍ ነው የሚወስደን። ስለዚህ ከዚህ መውጣት ከፈለግን፣ strategically መውጣት ከፈለግን መዋቅራዊ ለውጥ ያስፈልጋል በሚለው ዙሪያ ነው መታገል ያለብን እንጂ ስህተት የሆነውንና ችግሩን የፈጠረውን ሕግ በመጥቀስ ይሄ የኔ ነው ማለቱ የትም አያደርሰንም ነው እያልኩ ያለሁት።
ጥሩ፣ እስኪ ወደ ሌላ ሰሞነኛ ጥያቄ ልሂድ። እንግዲህ ጠቅላይ ሚኒስትር አብይ አህመድ ሰሞኑን በተለይ የኦሮሞን ሕዝብ እንደ ፖለቲካ መሸሸጊያ እያዩት ነው የሚሉ በርካታ አስተያየቶች፣ የሚዲያ ግብረ መልሶችም እየመጡ ነው የሚገኙት። ሰሞኑን በአዲስ አበባ ኢሊሌ ሆቴል የተደረገ ስብሰባ ተከታትለዋል አቶ ልደቱ?
አዎ።
ይህ ስብሰባ እንግዲህ የተለያዩ አንድምታዎች ናቸው ያሉት። ቅድም ከላይ በመግቢያው ላይ የገለጹት የኦሮሞ ነጻነት ሰራዊት አዛዥ ጃልመሮ መግለጫ ሰጥቶበታል። እነ ፕሮፌሰር መረራ ጉዲና ምናልባት የጓደኞች ሳይሆኑ አይቀሩም። እነ ዳውድ ኢብሳ እንደዚሁ ሁለት መሰረታዊ ጥያቄዎችን አንስተዋል። አንደኛ አዲስ አበባ፣ ድሬዳዋ፣ ሞያሌ፣ መተከልን ጨምሮ ወደ ኦሮሚያ ክልል በአስቸኳይ ተጠሪ እንዲሆኑና እንዲተዳደሩ፣ ሌላው ደግሞ በኦሮሚያ ክልል የሽግግር መንግስት እንዲቋቋም የሚል ጥያቄዎችን አንስተዋል። እንግዲህ በዚህ በኩል የኦሮሞ ፖለቲከኞች የሚሉት ጉዳይ አለ። በተለይ አብይ አህመድ ከኦሮሞ ሄዶ ለመጠጋት የሚያደርጋቸው ማሳያዎች ናቸው የሚሉት አለ። እንደው የአዲስ አበባን ጥያቄና የሽግግር መንግስት የሚለውን ጉዳይ እንዴት ነው የሚመለከቱት?
Well፣ ይሄ አሁን ያልከው ከሌ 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 አዲስ አበባን ጨምሮ ጠይቀዋል የሚለውን ቅድም አሁን የተወያየንበት መሰለኝ። ያው ቅድም ገልጬዋለሁ። የተሳሳተ አመለካከት ነው። ለኦሮሞ ሕዝብም በአጠቃላይ ለኢትዮጵያ መፍትሄ የሚሆን አመለካከት አይደለም። ችግሩን የበለጠ የማባባስ የማወሳሰብ ውጤት ነው የሚያስከትለው። አንድን ግዛት በተለየ ሁኔታ አንድ የፖለቲካ ድርጅት ተነስቶ የኔ ነው የኛ ነው የሚል ጥያቄ እስካሁንም የትም አላደረሰንም፣ ወደፊትም የትም አያደርሰንም። ቅድም ተቃውሜዋለሁ ማለት ነው። ስለዚህ አሁን ስታነሳው ልደግፈው አልችልም። ያ ችግሩ ምን ያህል rampant እንደሆነ የሚያረጋግጥ ነገር ነው አሁን ያነሳህልኝ። እና በዚህ ረገድ እነዚህ የፖለቲካ ኃይሎች እከሌ የኔ ነው፣ እከሌ የኔ ነው የሚል ጥያቄ ማቅረባቸው የበለጠ ችግሩን የሚያባብስ፣ ራሳቸውንም የበለጠ የችግሩ አካል የሚያደርግ እንጂ መፍትሄ የሚያመጣ አይደለም። እና ይሄ በኃላፊነት ስሜት እሰራለሁ የሚል የፖለቲካ ድርጅት ከዚህ አይነቱ አስተሳሰብ መውጣት አለበት እና ምንም ጥቅም ፋይዳ ያለው ነው የሚል እምነት የለኝም። የሽግግር መንግስትን በሚመለከት ኦሮሚያ የኦሮሞ ብሔርን መሰረት አድርገው የተደራጁ ፓርቲዎች ስለሆኑ በኦሮሚያ ደረጃ የሽግግር መንግስት ይቋቋምልን ብለው ቢጠይቁ መጠየቃቸው ችግር ነው ብዬ አላምንም። መብታቸው ነው፣ ሊጠይቁ ይችላሉ። ግን በአገር ደረጃ ይህ አመለካከት ለውጥ ያመጣል ወይ ካልከኝ አያመጣም። አሁን ኢትዮጵያ የሚያስፈልጋት በአንድ ክልል የሽግግር መንግስት በማቋቋም ሳይሆን በአጠቃላይ በአገር ደረጃ አጠቃላይ የሀገሪቱን ችግሮች ሊፈታ የሚያስችል አዲስ የሽግግር ሂደት ነው የሚያስፈልገው እንጂ አንድ ክልል ተነጥሎ ሁለት ክልል ተነጥሎ የሽግግር መንግስት ቢያቋቋም ችግሩ ይፈታል የሚል እምነት የለኝም። እና ከሁለቱም ጥያቄዎች አንጻር የፖለቲካ ኃይሎቹ ያነሱት አቋም ለእኔ የሚጥመኝ አይደለም፣ የትም የሚያደርስ ነው የሚል እምነት የለኝም። ሌላው የፖለቲካ ጨዋታ አለ በዚህ ዙሪያ። ገዢው ፓርቲ እነዚህ የፖለቲካ ድርጅቶች በጣም አክራሪ የሆነ አመለካከት እንዲያራምዱና ራሱን center አድርጎ ለማሳየት፣ ራሱን ለዘብተኛ አድርጎ ለማሳየት የተጫወተው ጨዋታ እንዳለ ተገንዝቤያለሁ። እና የዚህ ጨዋታ መጠቀሚያ ሆነዋል እነዚህ ሁለት ድርጅቶች፣ በተለይ አንጋፋ ድርጅቶች ናቸው። ግን በሚያሳዝን ሁኔታ የገዢው ፓርቲ የፕሮፓጋንዳ መጠቀሚያ ነው የሆኑት። ስለዚህ ወደፊትም ጥንቃቄ ማድረግ ያለባቸው ይመስለኛል እንደዚህ አይነት ወጥመድ ውስጥ ላለመግባት። ቅድም ጓደኞችህ ናቸው ያልከው ጓደኞቼ አይደሉም። በትውውቅ ደረጃ ሁለቱንም አውቃቸዋለሁ። ከዛ ያለፈ ግንኙነት የለንም። በተለይ ዶክተር መራራ ያው ወዳጄ ነው ልል እችላለሁ፣ ግን ጓደኛዬ አይደለም። አስተማሪም ነበር በአንድ ወቅት ማለቴ ነው። እንደው ጓደኞች ስላልክ በዛ ደረጃ ቅርበት የለንም ማለቴ ነው።
መልካም። እስኪ የአፍሪካ ቀንድ ዲፕሎማሲ ላይ ተመልሰን እንሄድና ያው እንግዲህ ብልጽግናዎች የሚሉትን ነው መነሻ የማደርገው። ብልጽግና በተለይ አብይ አህመድ ወደ ስልጣን ከመጣ በኋላ የኢትዮጵያ ዲፕሎማሲ ተሻሽሏል፣ በአፍሪካ ቀንድም ተጽዕኖ እየፈጠርን ነው የሚሉት። እንደው ይሄ ጉዳይ በገላጭ ፖለቲካዊ እይታዎች የሚቀርብበት ትችት ወይም ደግሞ ድጋፍ ይኖራል?
የኢትዮጵያ ዲፕሎማሲ በታሪካችን አይተነው በማናቅ መጠን እንደ አሁኑ የወደቀበት ሁኔታና ጊዜ የለም። በጣም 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 አሳፋሪ በሆነ ሁኔታ በአካባቢው ተጽዕኖ ፈጣሪ ተደርጋ ትታይ የነበረች፣ በዲፕሎማሲ ታሪክ ትልቅ ቦታ ያላት ሀገራችን ኢትዮጵያ ማለት የተባበሩት መንግስታትን በማቋቋም፣ የአፍሪካ ህብረትን በመመስረት፣ በብዙ ጉዳዮች ላይ ትልቅ የሆነ የዲፕሎማሲ ፋና ወጊ ተደርጋ የምታይ ሀገራችን በዲፕሎማሲ ረገድ ከፍተኛ የሆነ ዝቅጠት፣ ውርደት ላይ የወደቀችው አሁን ነው። እና ይሄ ብልጽግና የሚያወራው ነገር ከፕሮፓጋንዳ ያለፈ ነገር አይደለም። እውነቱን ለመናገር የዲፕሎማሲ ሀሁም የሚያውቅ መንግስት አይደለም አሁን በስልጣን ላይ ያለው። እና እንዲሁ ዝም ብሎ ደረቅ ፕሮፓጋንዳ ካልሆነ በስተቀር ተጨባጩ ሁኔታ ጋራ የሚሄድ አይደለም። ምንም የዲፕሎማሲ ሀሁ እውቀትም የሌለው አገዛዝ ነው አሁን በስልጣን ላይ ያለው።
ጥሩ። ያው እንግዲህ በዚህ በኩል ያው እነሱ በተለይ ከሶማሌላንድ ጋር የነበረው ጭፈራ ይታወቃል። የዛሬ ዓመት አሁን ያለበት ሁኔታ ይታወቃል። ከኤርትራ ጋርም የዛሬ 6 ዓመት የነበረው ሁኔታ ይታወቃል። በሱዳንም በጅቡቲም በሞቃዲሾም በኩል ያለው አጠቃላይ ያው እሱን ነው እንግዲህ ብዙ ሰዎች እያነሱ የሚተቹት። ወደ ሌላ ጥያቄ ልሂድ። እንደው የትጥቅ ትግል እንደማይደግፉ በተደጋጋሚ አቋሞትን ያሳውቃሉ። እንደው ስለ ፋኖ ትግል አንድ ነጥብ ላነሳ ነው ይሄን የምለው። የፋኖን ትግል እንዴት ነው የሚገመግሙት አሁን?
ወይ በተደጋጋሚ ጥያቄ I mean አቋሜን በዚህ ረገድ ገልጫለሁ፣ በጽሁፍ ገልጫለሁ፣ በንግግር በቃለ መጠይቅ ገልጫለሁ። እንደው ድጋሜ እናንሳው ካልክ በአጭሩ ማየት ይቻላል። በእኔ እምነት ፋኖ የተነሳበት የፖለቲካ አጀንዳ አለው። ተጨባጭ የሆነ የፖለቲካ አጀንዳ አለው። የአማራ ሕዝብ ያነሳቸው የነበሩ ተጨባጭ የፖለቲካ ጥያቄዎች ነበሩ። እነዛ ጥያቄዎች ተገቢ የሆነ መልስ ሊያገኙ ስላልቻሉ የተነሳ የህዝብ እንቅስቃሴ ነው። በመጀመሪያ እንደውም እንቅስቃሴው የተጀመረው በሰላማዊ መንገድ ነበረ። ምክንያቱም የዶክተር አብይ አገዛዝ ከመምጣቱ በፊት ነው ፋኖ የሚል የወጣቶች እንቅስቃሴ በአማራ ክልል የተጀመረው።
ነገር ግን እሳቸውም ወደ ስልጣን ከመጡ በኋላ በሰላማዊ መንገድ ይጠየቁ የነበሩ ጥያቄዎችን ክብር ሰጥቶ፣ ቦታ ሰጥቶ በሰላማዊ መንገድ መልስ የመስጠት ፍላጎት አልታየም እና መጨረሻ ላይ እንዲያውም ሄዶ ሄዶ ይሄን ጥያቄ በኃይል የማፈን፣ በአማራ አካባቢ የታጠቁ ኃይሎችን በኃይል ትጥቃቸውን አስፈትቶ የማንበርከክ እንቅስቃሴ ነው የታየው። በዚህ ምክንያት ነው ፋኖ የተፈጠረው። ስለዚህ የፋኖ እንቅስቃሴ የመጀመሪያውና አንዱ የፖለቲካ ምክንያት አለው፣ rationale አለው። እንዲሁ ዝም ብሎ በስሜት የተፈጠረ ሳይሆን የአማራ ሕዝብ ለረጅም ዓመታት ሲያቀርባቸው ከነበሩ የፖለቲካ ጥያቄዎች ጋር ተያይዞ የመጣ እንቅስቃሴ ነው። ይሄን መቀበል ያስፈልጋል። ሁለተኛ፣ እንዲሁ ዝም ብሎ የጥቂት ሰዎች ስብስብ ወይም ደግሞ የሆነ የፖለቲካ አጀንዳ ያላቸው ሰዎች የሚያራምዱት እንቅስቃሴ ሳይሆን ማንም ሊያስተባብለው በማይችል ደረጃ የአማራ ሕዝብ ድጋፍ ያለው እንቅስቃሴ፣ ህዝባዊ ድጋፍ ያለው እንቅስቃሴ፣ ይሄንም ግምት ውስጥ ማስገባት ያስፈልጋል። ሁለተኛ፣ ይሄ ኃይል ወደ ትጥቅ ትግል እንዲገባ በማድረግ ረገድ፣ ወደ ጦርነት እንዲገባ በማድረግ ረገድ ትልቁን ሚና የተጫወተው በስልጣን ላይ ያለው መንግስት በፍጹም በሰላማዊ መንገድ ችግሮችን ለመፍታት ፍላጎት ባለማሳየት፣ የተነሱ የፖለቲካ ጥያቄዎችን ሁሉ የፖለቲካ መፍትሄ ከመስጠት ይልቅ በኃይል በጦርነት ለማፈን በማሰብ በመንቀሳቀሱ ነው አብዛኛው ኃይል ወደ ጦርነት እንዲገፋ ያደረገው። ስለዚህ ለዚህ ዋናው ተጠያቂ አገዛዙ መሆኑንም ማወቅ ያስፈልጋል። ሶስተኛ፣ ይሄ ችግር መፍትሄ እንዲያገኝ፣ በሰላማዊ መንገድ ችግሮቹ በድርድር በውይይት እንዲፈቱ ዋናው መፍትሄ ያለው አሁንም በገዢው ፓርቲ በመንግስት እጅ መሆኑን መታወቅ አለበት። እኔ በጦርነት የአማራ ሕዝብ ችግር መፍትሄ ያገኛል የሚል እምነት የለኝም። በትጥቅ ትግል ዘላቂ መፍትሄ ያገኛል የሚል እምነት የለኝም። ይሄ ችግር በሰላማዊ መንገድ በፖለቲካ መፍትሄ በድርድር በውይይት መፈታት አለበት ብዬ አምናለሁ።
አዎ፣ ገዢው ፓርቲ እኮ በእጁ ያለውን እድል
እመጣልህ ነው በለጠ። ይሄ ሊሆን የሚችለው ግን በዋናነት መንግስት የሰላም አቋም፣ የውይይት፣ የድርድር አስፈላጊነት አምኖ ሲቀበል ነው። መንግስት አሁን በያዘው ጦርነትን ዋና የአገዛዝ ስልቱ አድርጎ በሚጠቀምበት ሁኔታ ይህን ችግር በዘላቂነት መፍታት አይቻልም። ይህን ችግር ወደ ሰላማዊ ሁኔታ መቀየር አይቻልም። ስለዚህ ይሄ ችግር እንዲፈታ መንግስት ተነሳሽነቱን መውሰድ አለበት። መንግስት እንዲህ ዝም ብሎ የታይታ የውሸት የድርድር ጥሪዎችን ሳይሆን ልባዊ የሆነ ችግሮችን በትክክል በጠረጴዛ ዙሪያ ቁጭ ብሎ በውይይትና በድርድር ለመፍታት እውነተኛ የሆነ ቁርጠኛ የሆነ አቋም ማሳየት አለበት። እስካሁን አላሳየም። የውሸት ነው፣ ፕሮፓጋንዳ ነው እያራመደ ያለ። ስለዚህ በዚህ መልኩ ነው የማየው በለጠ።
አዎ እኮ መንግስት አሁን በእጁ ያለውን ለምሳሌ እንግዲህ መንግስት በእጁ እድል ነበረ ተብሏል። እሱን እድል እኮ መንግስት እኮ ፈቃደኛ ስላልሆነ ነው ከእጁ ያለውን እድል በኃይል ለመንጠቅና ጥቅምና መብቶችን ለማስከበር እየተደረገ ያለው ትግል። እሱ ሀሳብ አብሮ ይሄዳል?
አይሄድም። እሱ ነው እኮ እያልኩ ያለሁት። መንግስት እስካሁንም የሄደበት መንገድ ስህተት ነው። ወደፊትም ይሄን ችግር በጦርነትና በኃይል በአፈና የታጠቁ ኃይሎችን ብቻ ሳይሆን የአማራ ንጹሐን ዜጎችን ሳይቀር በእንትን በድሮን በመደብደብ ችግሩን እፈታዋለሁ ብሎ የሚሄድበት መንገድ የትም ሊያደርሰው አይችልም። ቅድም እንዳልኩ ደግሞ አንደኛ የፖለቲካ cause ያለው እንቅስቃሴ ስለሆነ፣ ሁለተኛ ህዝባዊ ተቀባይነትና ድጋፍ ያለው እንቅስቃሴ ስለሆነ ይሄን እንቅስቃሴ በምንም መልኩ መንግስት የትኛውንም ያህል ውጊያ ቢያካሂድ በአሸናፊነት ሊወጣው አይችልም። በኃይል ሊደፍቀው አይችልም። ይሄን ተገንዝቦ ወደ እውነተኛ የሰላምና የውይይት የድርድር መንፈስ መምጣት አለበት። እስካሁን አልመጣም። ወደፊትም በዚህ መንገድ የሚቀጥል ከሆነ ችግሩን ሊፈታው አይችልም። ጦርነቱ ይቀጥላል ማለት ነው። ጦርነቱ ከቀጠለ ደግሞ አጠቃላይ የሀገሪቱን ህልውና የሚፈታተን ነው የሚሆነው። አገዛዙ ለራሱም ህልውና ለሀገሪቱም የሚያስብ ከሆነ ልባዊ ወደሆነ የድርድር የውይይት የሰላማዊ መፍትሄ መምጣት አለበት። ስለዚህ እስካሁን በሄደበት መንገድ ወደፊትም የሚቀጥል ከሆነ መፍትሄ ሊመጣ አይችልም። ለዚህ ነው ዋናው ኳስ ያለው በመንግስት እጅ ነው እያልኩ ያለሁት።
አዎ፣ በተደጋጋሚ እንግዲህ የድርድር ጥሪዎችን የውይይት ጥሪዎችን አቅርቤያለሁ የሚል የብልጽግና መግለጫ በተደጋጋሚ ተመልክተው ይሆናል።
ምንም ፕሮፓጋንዳ ነው። ከልቡ ይሄ መንግስት አንድም ቀን ልቡን ለሰላም ክፍት አድርጎ እጁን ለሰላም የዘረጋበት ጊዜ የለም። ፕሮፓጋንዳ ነው የምናየው። በሽማግሌዎች በሃይማኖት አባቶች እያሳበበ ጊዜ መግዛት፣ የፖለቲካ ሴራ፣ ክፍፍል እንዲመጣ የማድረግ ሴራ ሲያራምድ ነው እንጂ የምናየው ከልቡ ችግሮቻችን በሰላም መፈታት አለባቸው ብሎ፣ በፖለቲካ መፈታት አለባቸው ብሎ የተንቀሳቀሰበት ወቅት የለም። የታይታ ነው። ስለዚህ ይህን ታይታ ትቶ ወደ ተጨባጭ እውነቱ መምጣት አለበት። ወደ ሀቀኛ ድርድርና ውይይት መምጣት አለበት። ወደዛ እስካልመጣ ድረስ በምንም ተአምር የሀገሪቱ ችግር አይፈታም። አይፈታም ብቻ አይደለም፣ ሄዶ ሄዶ ከቁጥጥር ውጭ ሊወጣ ይችላል። አጠቃላይ የሆነ disintegration ውስጥ፣ የሀገር ወይም የመንግስት የለሽነት ሁኔታ ውስጥ ልንገባ እንችላለን።
እንደው እዚህ ጉዳይ ጋር አብሮ ምናልባት ኢትዮጵያ እንደው ሀገረ መንግስቱ የመቀጠል አደጋ በደንብ ተጋርጦበታል የሚባለው ጊዜ ትክክለኛው ጊዜ አሁን ነው ብሎ መናገር ይቻላል?
አዎ፣ እኔ በተደጋጋሚ የምገልጸው ጉዳይ ነው። ኢትዮጵያ አሁን ከመዳን ያለመዳን እድሏ በጣም ሰፊ ነው። Really የሀገር ጉዳይ ስለሆነ፣ የህዝቡ ጉዳይ ስለሆነ ተስፋ መቁረጥ ስለሌለብን ነው እንጂ በጣም ተስፋ አስቆራጭ የሆነ ሁኔታ ውስጥ ነው አሁን ያለነው እና የኢትዮጵያ ህልውና በማናቸውም ከፊታችን ባለ ጊዜ ወደኋላ ሊመለስ በማይችል አደገኛ ሁኔታ ውስጥ ሊገባ ይችላል። አጠቃላይ ሀገራዊ ህልውናችንን ልናጣ የምንችልበት አደጋ ከፊታችን እየመጣ ነው ማለት እችላለሁ። እና አዎ፣ እሱን አስተሳሰብ ነው የምጋራው።
ባለፈው ምናልባት እንግዲህ በጊዜው ረዘም ያለ ይሆናል፣ የፋኖ ምን ማድረግ አለበት የሚሉ ምክረ ሀሳቦች ላይ በጽሁፍ ያሰራጩታል የተመለከቱት ወይስ ደግሞ እርግጠኛ አይደለሁም። በዚህ በኩል ድጋሚ የሚሰጡት አስተያየት አለ? ምን ማድረግ አለበት እንደው?
እኔ ብዙ ጊዜ ስጽፍ ፋኖ ለፋኖ እያልኩ ሳይሆን ለአማራ የፖለቲካ ኃይሎች ነው። ምክንያቱም ፋኖ በትጥቅ ትግል የሚያምን ኃይል ነው፣ እየተዋጋ ያለ ኃይል ነው። እኔ በትጥቅ ትግል አላምንም። ደግሞም ፍላጎቴ አገር ቤት ገብቶ በህጋዊና ሰላማዊ መንገድ መታገል ነው። ስለዚህ የፋኖ ትግል ውስጣዊ ትግል ገብቼ በዚህ ውጡ በዚህ ግቡ ልል አልችልም። አያስኬድም። ካለሁበትም ሁኔታ አንጻር ከእምነቴም አንጻር አያስኬድም ማለት ነው። በአጠቃላይ ግን የአማራ የፖለቲካ ኃይሎችን በሚመለከት የአማራ የፖለቲካ ኃይሎች ሲባል ምንም ጥርጥር የለውም ፋኖ አንድ ኃይል አንድ እንቅስቃሴ እንደሆነ ምንም ጥርጥር የለውም። ግን እኔ እያቀረብኩ ያለሁት መፍትሄ እያቀረብኩ ያለሁት መለስ ብለህ አሁን የጻፍኳቸውን ነገሮች ሁሉ የተናገርኳቸውን ነገሮች ሁሉ ካየህ በአጠቃላይ ለአማራ የፖለቲካ ኃይሎች ነው እያቀረብኩ ያለሁት እንጂ በተለየ ሁኔታ በትጥቅ ትግል ለሚያምኑት ኃይሎች ይህን አድርጉ ይህን አታድርጉ የሚል ነገር አድርጌ አላውቅም። የማድረግ ፍላጎትም የለኝም። የሰላማዊ ታጋይ ከመሆኔም አንጻር አገር ቤትም ገብቼ ለመታገል ካለኝ ፍላጎት አንጻር ያን ልል የምችልበት እድልም እንደሌለ አድማጭም መገንዘብ ያለበት ይመስለኛል።
መልካም። አብይ አህመድ ቢወገድ ችግሮች ሁሉ ይስተካከላሉ ብለው አስተያየት የሚሰጡ ሰዎች አሉ። አይ አብይ አህመድ ከስልጣን ቢነሳም ቀጥሎ ያለው የፖለቲካና የኃይል አደረጃጀት የሀገሪቱ ስለሚታወቅ፣ ለምሳሌ የትግራይ ፖለቲካ እንደ de facto state ነው የሚታየው። የኦሮሞ ፖለቲካም አሁን ማዕከላዊ መንግስቱን ስለያዘ ነው እንጂ አኩራፊነትና ተገንጣይነት የሚታይበት ነው። ከዛ አንጻር ነው የሚታየው። እነዚህ ደግሞ ሌላውን የኢትዮጵያ አካል ደግሞ የኔ ብለው በአንድነት ከመምጣት አንጻር ከፍተኛ ጉልህ አሉታዊ አስተዋጽኦ ያላቸው ናቸው። ስለዚህ አብይ አህመድ ቢወገድም የኢትዮጵያ ችግር ተባብሶ ይቀጥላል የሚሉ አስተያየቶች አሉ። ከአብይ አህመድ ባሻገር የኦሮሞ ፖለቲካን ባህሪ፣ የህወሀትን በተለይ እንግዲህ ትግራይና የህወሀት ፖለቲካን ባህሪም የኦሮሞ ፖለቲከኞችን ባህሪም ጠንቅቆ መረዳት፣ እንዲሁም ደግሞ እንግዲህ አሁን እየመጣ ያለው እንግዲህ የአማራ ፖለቲካም ራሱን ችሎ የሚታይ ከሆነ በዛ ልክ ካልታየ በስተቀረ ከግለሰብ ያለፈ ነው የሀገሪቱ ዕዳ የሚሉት ላይ አስተያየት አለዎት?
Well፣ የኢትዮጵያ ችግር በጣም ከባድ ነው፣ በጣም ውስብስብ ነው። ይሄን በአንድ በኩል መረዳት ያስፈልጋል። አንድ ግለሰብ ወይም አንድ የሀገር መሪ ከስልጣን ስለወረደ የሀገሪቱ ችግር ጥርግርግ ብሎ ይወገዳል የሚል አመለካከት የለኝም። በዛ ደረጃ የኢትዮጵያን ሁኔታ አቃልዬ አላይም። ምክንያቱም ብዙ የፖለቲካ ቅራኔዎች ናቸው ኢትዮጵያ ውስጥ ያሉት። ለነዛ ሁሉ ተገቢ የሆነ መልስ መፍትሄ ካልሰጠን በስተቀር አንድ አምባገነን መሪ ከስልጣን ስለወረደ ብቻ ችግሮቹ ጥርግርግ ብለው ይጠፋሉ ልል አልችልም። ነገር ግን ደግሞ መታወቅ ያለበት ነገር አለ። ጠቅላይ ሚኒስትር አብይ አህመድ ጉዳዮችን በብቸኝነት ነው እየወሰኑ ያሉት። አሁን በብቸኝነት ምናልባት የዛሬ 7 ዓመት ኢህአዴግ ውስጣዊ ለውጥ አደረግኩ ብሎ አዲስ መሪ ሲመርጥ ከእሳቸው ይልቅ ሌላ ሰው ተመርጦ ቢሆን ኖሮ የኢትዮጵያ ዕጣ ፈንታ አሁን የተለየም ሊሆን ይችል ነበር። እና የጠቅላይ ሚኒስትርን ቦታ የያዘ ሰው ኢትዮጵያ ውስጥ በበጎም በመጥፎም ብዙ ነገር ሊያደርግ ይችላል። እና በእኔ እምነት ደጋግሜ ደግሞ ስገልጽ እንደነበረው በአሁኑ ወቅት በኢትዮጵያ ቁጥር አንድ የብሔራዊ ደህንነት ስጋት ናቸው የምላቸው ሰው ዶክተር አብይ አህመድ ናቸው። ስለዚህ እሳቸው ከስልጣን ቢነሱ ኢትዮጵያ ወደ መፍትሄ ለመሄድ ብዙ እድሎች ሊከፈቱ ይችላሉ የሚል እምነት አለ።
ነው። ችግሮቹ እሳቸው ስለወረዱ ችግሮቹ ይፈታሉ ብዬ በእርግጠኝነት ልናገር አልችልም። ችግሮቹን ለመፍታት የሚያስችሉ እድሎች ግን ሊፈጠሩ ይችላሉ ከስልጣን ቢወርዱ የሚል እምነት አለኝ። ስለዚህ ሁለቱን ለይቶ ማየት ያስፈልጋል እንጂ እሳቸው ስለወረዱ በቃ የኢትዮጵያ ችግር መፍትሄ ያገኛል የሚል እምነት የለኝም። መፍትሄ እንዲያገኝ የሚያስችሉ ብዙ እድሎች ግን ሊፈጠሩ ይችላሉ። ምክንያቱም እሳቸው በአሁኑ ወቅት እየወሰኑ ያሉት በጣም በጣም አደገኛ ነገር ነው። ጦርነትን ፖሊሲ አድርገው፣ ግጭትን ፖሊሲ አድርገው የሚጠቀሙ መሪ ናቸው። ይሄ ሰውዬ በዚህ ምክንያት የአገሪቱ አሁን ቁጥር አንድ የብሔራዊ ደህንነት ስጋት ናቸው፣ threat ናቸው። ስለዚህ እሳቸው በስልጣን እስካሉ ድረስ የኢትዮጵያ ችግር የበለጠ እየተወሳሰበ ከአንድ ቀውስ ወደ ሌላ ቀውስ ነው እየተሸጋገረ የሚሄደው። ይሄን ዛሬ ሳይሆን የምናገረው የዛሬ 5 ዓመት 6 ዓመት ተናግሬያለሁ። እየሆነ ያለውም ይሄ ነው። ስለዚህ የእሳቸው ከስልጣን መውረድ በጣም ወሳኝ ነገር እንደሆነ መገንዘብ አለብን። ወሳኝ ነው ስንል ግን አጠቃላይ የኢትዮጵያ ችግር መፍትሄ ያገኛል ማለት አይደለም። ከዛ በላይ ነው ችግራችን። ግን ወደ መፍትሄ ለመሄድ የእሳቸው ከስልጣን መውረድ በር ይከፍታል የሚል እምነት አለኝ እና አያደርጉትም እንጂ ቢያደርጉት ኖሮ እንደ አቶ ኃይለማርያም የመፍትሄው አካል ልሁን ብለው ከስልጣን ቢወርዱ የኢትዮጵያን ችግር ለመፍታት በጣም ወደፊት ብዙ ርቀት ሊወስደን ይችላል የሚል እምነት አለኝ። ብዙ እድል ይፈጥርልናል የሚል እምነት አለኝ። ግን በምንም ተአምር የዶክተር አብይን ባህሪ እንደተረዳሁት በራሳቸው ፈቃድ ስልጣናቸውን መቼም ቢሆን ሊለቁ የሚችሉ ሰው አይደሉም። ይሄን ቁርጡን አውቀን በትግል ብቻ ስልጣናቸውን እንዲለቁ መታገል አለብን የሚል እምነት ነው ያለኝ።
እኮ ወደ ትግል ስልቱ ተመልሶ መምጣት ነው። አሁን እንግዲህ ቅድም የተባለው ሰላማዊ ትግል ለማድረግም ያው ከተማ ውስጥ የነበሩ ፓርቲዎችም በተለያየ መንገድ በራሳቸው ውስጣዊና ውጫዊ ችግር እንዲሁም ደግሞ በእነ አብይ አህመድ ተጽዕኖ እንዳይሆን ሆነዋል። ይሄኛው መንገድ ስለተዘጋ የትጥቅ ትግል አድርገን አብይ እናስወግዳለን የሚሉት አካላት ስለዚህ ትክክል ናቸው?
ቅድም እኮ ተናገርኩኝ። ነባራዊ ሁኔታው ትጥቅ ትግሉን ፈጥሮታል አልኩህ። አሁን ልደቱ ትጥቅ ትግል ያስፈልጋል አያስፈልግም ብሎ ቢናገር ባይናገር የሚለወጥ ነገር የለም። ያ እውነታ ሊለወጥ የሚችለው መንግስት አምባገነናዊ ባህሪውና የአፋኝነት ባህሪውን ከለወጠ ብቻ ነው አልኩ። ለዚህ ነባራዊ ሁኔታ መፈጠር ተጠያቂው መንግስት ነው። ትጥቅ ትግል ኢትዮጵያ ውስጥ አሁን አለ ማለት ግን ዘላቂ መፍትሄ ያመጣል ማለት አይደለም። አያመጣም ብዬ ነው የማምነው። በታሪካችንም አላመጣም። ስለዚህ ችግራችንን በዘላቂነት መፍታት የምንፈልግ ከሆነ ችግሩ መፈታት ያለበት በፖለቲካ መፍትሄ ነው፣ በሰላማዊ ድርድርና ውይይት ነው። በጦርነት በዘላቂነት የሚመጣ መፍትሄ የለም ነው። ይሄን በደንብ ለይቶ ማስቀመጥ ያስፈልጋል። Okay። ከዚህ ውጪ ሰላማዊ ትግልን ለምን hammer እንደምናደርገው ደጋግመን አይገባኝም። እኔ ራሳችንን እየጎዳን ነው። በትጥቅ ትግልም የምታምኑ ሰዎች፣ በሰላማዊ ትግልም የምናምን ሰዎች ሰላማዊ ትግል ላይ እንደዚህ አይነት ዘመቻ ማድረግ የራሳችንን ጥቅም ይጎዳል እንጂ አይጠቅምም፣ አይጠቅምም። እንዴ አሁን ሬዲዮ አቋቁማችሁ ቴሌቪዥን አቋቁማችሁ ለኢትዮጵያ ሕዝብ ምንድን ነው የምትነግሩት? ጠመንጃ ብቻ አንስቶ እንዲታገል ነው? አቅሙና ሁኔታው በፈቀደ መጠን በሰላማዊ ትግል አገዛዙን ቢታገል ምን ጉዳት አለ? ምን ችግር አለ?
የሚለወጥ ነገር የለም። የገዢዎቹ ባህሪ ተመሳሳይ ነው እኮ።
ይለወጣል። በሰላማዊ ትግል ብዙ መንግስታት በዓለም ላይ ተለውጠዋል። በኢትዮጵያ ተጨባጭ ሁኔታም የንጉሱ ስርዓት በሰላማዊ መንገድ ተለውጦ አይተናል። እንዴ 2010 የዶክተር አብይ አገዛዝ ወደ ስልጣን የመጣው በትጥቅ ትግል ነው። አስመራ ያለ ግንቦት 7 ወይም ደግሞ አርበኞች ተዋግተው ነው ያመጡት ለውጡን አይደለም። የኢትዮጵያ ወጣቶች በሰላማዊ መንገድ ታግለው ነው ለውጡን ያመጡት። እንዴ ሰላማዊ ትግል 97 ዓመተ ምህረት ወደ 180 ወረዳዎችን ነፃ በማውጣት በምርጫ ውጤቱን አሳይቶናል። አይመጣም ለምንድን ነው የምትለው? የአዲስ አበባ ህዝብ ቤቱ በአናቱ ላይ እየፈረሰ በኑሮ ውድነት እየተሰቃየ የግድ ጫካ መሄድ አለበት ለውጥ ለማምጣት? እዛ ከተማ ውስጥ ሰላማዊ ትግል ሊያደርግ የሚችልበት እድል የለም፣ ሁኔታ የለም። እንዴ በመብቱ እምነት ካለው ለመብቱ መስዋዕትነት ለመክፈል ዝግጁ ከሆነ የአዲስ አበባ ህዝብ ሰላማዊ ትግል እንዲያደርግ ጥሪ ማድረግ ይጠቅመሃል ብሎ ማለት ምን ችግር አለ? ማንን ነው የሚጠቅመው? ማንን ነው የሚጎዳው? እኔ ሳናውቀው ለገዢው ፓርቲ እየሰራን እንደሆነ ብንገነዘብ ጥሩ ነው። ሰላማዊ ትግልን ስንቃወም ህዝቡ እንዳይነሳ ሁልጊዜ መፍትሄ ከጦርነት እንዲጠብቅ ተነስቶ ይህን አገዛዝ እንዳይታገለው እያደረግን ነው። ደግሞ አብዛኞቻችሁ ነገ ከነገ ወዲያ ደግሞ ስትወቅሱ ሰማለሁ። የአዲስ አበባ ህዝብ እንዴት ዝም ይላል? ኑሮ ውድነቱ እንደዚህ የሆነ ቤቱ አናቱ ላይ እየፈረሰበት እንዴት አይታገልም እንላለን እንዴ?
ሰላማዊ ትግል አይሰራም እያልን በአንድ በኩል እንደገና ታገል ማለቱ እኮ contradict እኮ ያደርጋል። 120 ሚሊዮን ህዝብ ሁሉም ጠመንጃ ሊያነሳ አይችልም። ለምንድን ነው ከፊሉ መርጦ በትጥቅ ትግል ሄዷል፣ ከፊሉ በሰላማዊ ትግል መብቴን አስከብራለሁ ብሎ ቢታገል ማንን ነው የሚጎዳው? ማንን ነው የሚጠቅመው? እንዴ ለአገዛዙ እየሰራን እንደሆነ እኔ መረዳት ያለብን ይመስለኛል። ሰላማዊ ትግል እጅግ አስፈላጊ የሆነ ውጤታማ የሆነ መሳሪያ ነው። በመቼውም ጊዜ ልንጠቀምበት የሚገባ ነው። ከምንም ነገር በላይ ደግሞ ይሄ መንግስት የሚፈራው ሰላማዊ ትግል ነው። ስለሚፈራ ነው። አሁን እኔ ለምንድን ነው የከለከለኝ ወደ ኢትዮጵያ እንዳልገባ? ጠመንጃ ኑሮኝ ነው? መድፍ ኑሮኝ ነው? አይደለም። በሰላማዊ ትግል ያለኝን እምነት ስለሚፈራ ነው። በጣም የሚያሳዝነው ነገር ከተቃዋሚው ኃይል ከህዝቡ በላይ የሰላማዊ ትግልን አስፈላጊነትና አደገኝነት የሚረዳው ገዢው ፓርቲ ነው። ለዚህ ነው ሰላማዊ ትግልን በእያንዳንዱ ዕለት ለመድፈቅ ጥረት የሚያደርግ። ስለዚህ እኔ self defeating የሆነ ራሳችንን ተሸናፊ የሚያደርግ የሚያዳክም ስልት ነው እየተከተልን ያለ ነው። ሰላማዊ ትግልን አንቃወም። በተቃወምን ቁጥር እየጠቀምን ያለ ነው ገዢውን ፓርቲ ነው። ይህን ነገር ልንረዳው ጥሩ ነው።
መልካም። እስኪ ወደ ሌላ ጥያቄ ልሂድ፣ ወደ መጨረሻ ጥያቄ። እንግዲህ 97 የነበረው ንቁ የፖለቲካ ተሳትፎ በተለይ የእርስዎ ስም እንግዲህ ከፍ ብሎ የተሰማበት ዘመን እሱ ላይ አንድ የሰላማዊ ትግል ወይም ደግሞ የዲሞክራሲ ምስረታ ጥፋት አልፎናል ብሎ ብዙ ሰዎች ይናገራሉ። 2010 እንደገና ሁለተኛው እድል አልፏል ተብሎ ይነገራል። አብይ አህመድ አሁን ካለው አጠቃላይ የአገር ውስጥ የፖለቲካ ተቃውሞ የትጥቅ ትግልም አጠቃላይ ሁኔታ በቅርብ እንደዚህ አይነት የጥፋት የመምጣት እድል አለው ብለው ያስባሉ?
Well፣ እስካሁን በያዝነው መንገድ እና አሁን በያዝነው መንገድ የምንቀጥል ከሆነ ብዙም እድል አለው የሚል እምነት የለኝም። ሁለት ነገር፣ አንደኛ ሰላማዊ ትግል ኢትዮጵያ ውስጥ መጠናከር አለበት። በትጥቅ ትግል ዘላቂ ለውጥ ይመጣል ብለን በውጊያ ችግራችንን ለመፍታት አሁን በያዝነው መንገድ የምንቀጥል ከሆነ እኔ ሊመጣ የሚችለው ዘላቂ ለውጥ ሳይሆን አጠቃላይ የሀገር ሕልውና ማጣት፣ እየተላለቁ መፈራረስ ነው ሊመጣ የሚችለው የሚል እምነት ነው ያለኝ በአንድ በኩል። በሌላ በኩል ደግሞ በብሔርተኝነት ፖለቲካ የሚመጣ ዘላቂ ለውጥ የለም። ሁላችንም የኛ ለምንለው ጉዳይ ብቻ፣ የኛ ለምንለው አጀንዳ ብቻ ተቆርቋሪ በመሆን አገራዊ አንድነታችንን፣ ህዝባዊ አብሮነታችንን በረሳ ሁኔታ፣ የጋራ ጉዳያችንን በረሳ ሁኔታ በብሔርተኝነት ስሜት የምናካሄደው ትግል ችግሩን የበለጠ ያወሳስበዋል፣ አገራዊ ህልውናችን መፍረሱን የበለጠ ያፋጥነዋል እንጂ መፍትሄ ይሆናል የሚል እምነት የለኝም። ከነዚህ ከሁለት እንቅስቃሴዎች ወጣ ባለመልኩ ችግራችንን አገራዊ በሆነ ሁኔታ ለመፍታት ከሞከርን፣ ለዜግነት፣ ለአጀንዳ፣ ለአንድነት ተገቢ ትኩረት ከሰጠ፣ የማንነት ጉዳይ የብሔር ጉዳይ ትኩረት አይሰጠው እያልኩ አይደለም፣ ይሰጠው፣ ግን በሚዛን መሆን አለበት። የአንድ ብሔር ህልውናና የኢትዮጵያ ህልውና በኢትዮጵያ ተጨባጭ ሁኔታ ተለያይተው ሊታዩ የሚችሉ አይደሉም፣ አብረው የሚሄዱ ናቸው። ኢትዮጵያ ከፈረሰች፣ የኢትዮጵያ ደህንነት ካልተጠበቀ የማንም ብሔር ደህንነት ሊጠበቅ አይችልም። ይሄ መታወቅ አለበት። የየብሔሮቹ ደህንነት ደግሞ ካልተጠበቀ የኢትዮጵያ ህልውና ተጠብቆ ሊቀጥል አይችልም። ይሄን ሚዛን የጠበቀ የፖለቲካ አስተሳሰብ ያስፈልገናል። አሁን ግን ኢትዮጵያ ውስጥ በጣም በጣም ጽንፈኛ የሆነ የብሔርተኝነት አስተሳሰብ ነው እየተራመደ ያለው። እኛ ብቻ የሚል፣ እኛና እነሱ በሚል ቅራኔ የሚመራ ነው። ከዚህ መውጣት አለበት። ከዚህ ከወጣን ችግራችንን እንቀለብሰዋለን፣ ወደ ዘላቂ መፍትሄ እንሄዳለን የሚል እምነት አለኝ። አሁን በያዝነው መንገድ ግን የምንቀጥል ከሆነ በብዙ እጅ እድላችን መፍረስ ነው የሚል እምነት ነው ያለኝ።
መልካም፣ አመሰግናለሁ አቶ ልደቱ አያሌው። እንግዲህ አንጋፋው ፖለቲከኛ፣ የመጀመሪያ ዙር ቃለ መጠይቅ ነው። እንግዲህ ወደፊትም በተለያዩ ወቅታዊ ጉዳዮች እንደምንገናኝ ተስፋ አድርጋለሁ። እንደው ምናልባት ቀረ የሚሉት ካለ ለእኔ አድማጭ ተመልካቾች ያው የሚያስተላልፉት ካለ እድሉን ልስጥ።
አይ፣ ምንም የቀረ ነገር የለም። ሁለቱ የመጨረሻዎቹ ጉዳዮች ላይ ህብረተሰቡ ነገሮቹን በሰከነ ሁኔታ ቢመለከት ጥሩ ነው ብዬ አምናለሁ። ሰላማዊ ትግልን አንግፋው። ከማንም በላይ የሚጠቅመው ህዝቡን ነው። ከማንም በላይ የሚጠቅመው ተቃዋሚውን ጎራ ነው። የሚጎዳ ካለ ኢትዮጵያ ውስጥ ሰላማዊ ትግል ቢጠናከር ገዢው ፓርቲ ነው የሚጎዳው። ይህን ነገር በደንብ ብናጤነው ጥሩ ነው የሚል እምነት አለኝ። ሁለተኛ የብሔርተኝነት ፖለቲካ እስካሁንም ችግር ውስጥ የከተተን እሱ ነው። ወደፊትም ከችግር ሊያወጣን አይችልም። ይህች ሀገር እንድትቀጥል የምንፈልግ ከሆነ፣ ሰላማዊ የሆነች የህዝብ አብሮነት ያለባት አገር እንድትኖር የምንፈልግ ከሆነ ኢትዮጵያዊነትን አናጣጥል። ኢትዮጵያዊነትን ጠላትነት አድርገን አንይ። እንደዛ አይነት አስተሳሰብ የትም አያደርሰንም።
ስለዚህ ለኢትዮጵያዊነትና ለኢትዮጵያ ሕዝብ አንድነት ተቆርቋሪዎች መሆን አለብን፣ የምንሰራ መሆን አለብን። ስለዚህ የእኔ መብት ካልተከበረ ኢትዮጵያ ገደል ትግባ የሚለው አስተሳሰብ ከአሁን በፊት ለነበሩት ብሔርተኞችም አልጠቀመም፣ አሁንም ላሉት ብሔርተኞች አይጠቅምም። ስለዚህ የብሔር ጥያቄን ሜዳ ላይ መጣል አለብን የሚል እምነት የለኝም። ከኢትዮጵያ ሕዝብ ጥያቄ ጋራ፣ ከኢትዮጵያ የጋራ ጥቅም ጋራ አስተሳስረን ማየት መቻል አለብን። ሁለቱም የሚነጣጠሉ አይደሉም እና ለእነዚህ ነገሮች ትኩረት ቢደረግ ተገቢ ነው ብዬ አምናለሁ። Petition ኑን በተቻለ መጠን አድማጮች ይሄ እያሰባሰብ ነው ያለውን petition።
ምን ያክል የሰዎች ቁጥር ነው የሚፈለገው በዚህ የፊርማ ማሰባሰብ መርሃ ግብር?
Well፣ ገደብ የለውም። ግን ብዙ ጊዜ ዓለም አቀፍ ድርጅቶች፣ መንግስታት እንደው ትልቅ ትኩረት የሚሰጡት petition ኑ እስከ 10,000 ሰው ድረስ ቢፈርመው ትኩረት ይሰጡታል።
እስካሁን ምን ያክል ሰው ፈርሞላችኋል? በምን ያክል ደረጃ አስተዋውቃችሁታል? የፊርማው ማሰባሰብ ዋና ዓላማዎች እንግዲህ አዋጆቹን ለማስቀየር ነው የተባለው አይደል?
ያ።
ስለዚህ
እስካሁን እንግዲህ ወደ አራት አምስተኛ ቀን ሊሆነው ነው መሰለኝ፣ ወደ 2700 ሰው ፈርሟል እስካሁን። በቂ ነው የሚል እምነት የለኝም። ይሄ ከዚህ በላይ ብዙ ሰው ሊፈርም ይችላል በቀላሉ። ግን ያው ጥቅሙን አስፈላጊነቱን ብዙ ካለመገንዘብ ይመስለኛል ብዙ ሰው እየፈረመው አይደለም።
ያሰራጫችሁበት ሚዲያ እና ተደራሽነቱን አይታችሁታል?
እኔ እንግዲህ አቅማችን በፈቀደ መጠን በሁሉም ሚዲያዎች እንዲሰራጭ ለማድረግ እየሞከርን ነው። ይኸው አሁንም እኮ በአንተ እየሞከርኩ ነው አይደለ? ስለዚህ እናንተም ተባበሩ። የጋራ ጉዳይ ስለሆነ ሁላችንም ከተባበርን ወደ 10,000 የሚሆን ፊርማ ማስፈረም በጣም ኢምንት ነው ብዬ ነው የማስበው። እኔ በጣም ቀላል ነገር ነው እና በዚህ ደረጃ መዘግየት ያለበት አይመስለኝም እኔ።
መልካም፣ በእጅጉ ነው የማመሰግነው የተከበሩ አቶ ልደቱ አያሌው ለነበረን ቆይታ።
በለጠ፣ ከልብ ነው የማመሰግነው። እግዜር ይስጥልኝ።
መልካም ጊዜ።